ጤና ይስጥልን፣ እንደምን ሰንብታችኋል? ክቡራን ተመልካቾቻችን፣ እንግዲህ ወርሃ መስከረም እስከሚያልቅ ጊዜ ድረስ መልካም ዘመን ይሁንልን መባባል እንችላለን። በድጋሚ እንኳን አደረሳችሁ። ደግሞም እንደ እቴጌ እልፍኝ የተገናኘ ነው ገና ዛሬ ነው። እንግዲህ አመቱ መልካም ይሁንልን። ከቀደመው ካሳለፍነው አመት እንደ ቤት ስራ የወሰድናቸውን ጉዳዮች ጥንቅቅ አድርጎ ለመስራት፣ ያ ደግሞ ያፈጠረብንን ተጽዕኖ የምናርምባቸው መንገዶች እንደ ዜጋ ፍጹም ተሳትፎ እንደሚጠይቅ አውርተን ተማምነን ነሐሴ 30 ፕሮግራማችንን በዛኛው አመት ጨርሰናል። የመጀመሪያው ፕሮግራማችን ላይ ተገናኝተናል። እንግዲህ ጉዳዮቻችንን ከሚፈቱልን፣ አሁን እንደ ሀገር የገጠሙንን ትግሎች በዲፕሎማቲክ ቢሆን፣ በውስጥ አመራር ቢሆን፣ በአጋርነትና ሁሉን ዜጋ እኩል አነቃንቆ ከመምራት ደረጃም ቢሆን የሴቶች ሚና ላቅ ያለ ነው ብለን ባለፈው አመት እንደ ሀገር ያለፍነው ትልቅ ምዕራፍ አለ። የተሳካ ሰላማዊ ምርጫ ተካሂዷል። እዚህ ውስጥ የሴቶች ተሳትፎ እንዲኖር እንደ እቴጌ እልፍኝ ለበርካታ ሳምንታት በዚህና በዚህ ዙሪያ ብዙ ውይይቶችን አድርገናል፣ ቀስቅሰናል፣ ጠርተናል። እነዛ ደውል የደወላችሁላቸው ሴቶች እኮ አሉ፣ መጥተዋል የሚል ምላሽ ደግሞ ከሁኔታው ስናይ ኧረ እንዴት መጣችሁ፣ እነዛን ሁሉ ነገሮች እንዴት አለፋችሁ፣ ምን እንጠብቅ፣ ምን ታደርጋላችሁ ብለን ማውራት ያስፈልጋል ብለን በ2014 በተለይም ከመንግስት ምስረታችን በፊት ይኸው ውይይት ልናደርግ ስቱዲዮ ተገኝተናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። መልካም አዲስ ዓመት በድጋሚ እንላለን። ክቡራን እንግዶቼ እንኳን ደህና መጣችሁ። ምናልባት እቴጌ professional ሴቶችን እንደዚህ አንድ ላይ ሲያገኝ እንደ እድል የመጀመሪያው ይመስለኛል። እንግዲህ ሀገሪቱም professional ሴቶች በሌላው expertise ላይ ረጅም ዓመት ቆይተው ችግሮችን የምንፈታባቸው ደግሞ የ power ጉዳይ ዋናው እንደሆነ ባለፈው ዓመት ውይይታችን ብዙ ጊዜ አንስተነዋል። ወደዛ የመጡ ሴቶች ናቸው። ሁለታችሁም ብልጽግናን ወክላችሁ ነው አይደለ ተወዳዳሪ የነበራችሁት? ክቡራን ተመልካቾቻችን፣ በሌሎች አማራጭ የፖለቲካ ፓርቲዎች ውስጥ ተሳትፎ የነበራቸው ሴቶችንም በዚህ ጉዳይ ሌላ ጊዜ ይዘን እንመጣለን። የጊዜ አለመገጣጠም ነው እንጂ ጋብዘን ነበረ። ዞሮ ዞሮ ትልቁ ጉዳይ ሴቶች የፖለቲካ ውሳኔ ላይ ሲመጡ ወይም ሴቶችና ፖለቲካ በኢትዮጵያ ውስጥ ምን ያመጣል የሚለውን ወይም ደግሞ ሴቶችን በእንዲህ አይነት ነገር አካል ማድረግ ሌላው ዓለም እንዴት ቀደመበት፣ እንዴት መጣ፣ በስነ ጽሁፎቻቸው ቀድመው የሰሯቸው ትልልቅ ወሳኝ ሰዎች ፖለቲካቸውን እንዴት ሰሩት እያልን ያወራንበት ጉዳይ ሆኖ ስናገኘው እንዴት መጣችሁ፣ መንገዱ ከባድ ነበር፣ ቢሆንም እዚህ ጋር ደርሳችኋል፣ ምን እንማር ከእናንተ፣ ሌላው እንዴት ያደርጋል የሚል ውይይት ነው ዛሬ የምናደርገው። ስለዚህ ዶክተር ካንቺ ልጀምርና እንደው አጠቃላይ የውሳኔ ሰጪነትና የሴቶች ጉዳይ ያው የሚታወቅ ቢሆንም እንኳን አንቺን ደግሞ እዚህ ውስጥም እንዲከትሽ የሚያደርግ ነገር ይኖራል። በተለይ ውሳኔ ሰጪ ነሽ፣ ዲን ደረጃ ከደረሽ በየመንገዱ ያለፍሽባቸው የውሳኔ ጉዳዮች አሉ። ሴት ስትወስን የሚታይበት መንገድ፣ ሌሎች ነገሮች አሉ። እንደው እነዚህን ሁሉ አልፈሽ አሁን የፖለቲካው መድረክ ላይ መጥተሻል። እንዴት ነበረ መንገዱን ብናወራ በመነሻነት ደስ ይለኛል።
በጣም ጥሩ ትልቅ ጥያቄ ነው። ምክንያቱም መንገዱን ስታገኝ ነው ከዛ በኋላ ከጀርባ ያለውንም ወደፊት የምትሄጅበት የምታውቂውና እኔ እንዴት መጣሁ ብዬ ሳስብ ብዙ ጊዜ በዚህ በኮሌጅ ውስጥ ኃላፊ ሁኜ ከመጣሁ በኃላፊነትም ስመጣ በሹመት አይደለም የመጣሁት፣ በ merit base ነው፣ competition ነው። Vacancy ወጥቶ ተወዳድሬ ህዝብ ድምጽ ሰጥቶ ልበለው እንደ ኮሌጅ ማለት ነው። ያው የራሱ የሆነ procedure አለው። እሱን አልፌ ከተወዳዳሪዎቹ ጋር አንደኛ ሁኜ ወደዚህ መጥቻለሁ። ከመጣ በኋላ ግን የተለያዩ ከማህበረሰቡ ጋር የማሳልፋቸው experience ኦች ነበሩኝና ቁጭቶች ደግሞ አሉኝ። ሳድግም ያደግኩበት ማህበረሰብ ላይ የማየው በጣም ብዙ ቦታ ላይ እናቴ ብዙ ኃላፊነት አለባት፣ ብዙ ነገር ትሰራለች። ነገር ግን final decision የሚወሰነው በሌሎች ነውና
ምን ብታውቅ በወንድ ያልቅ ይሆናል መጨረሻው።
Exactly። እሱን part ሳስበው ለምን ራሴ ወደፊት አልመጣም? ሰው አመልክች ብሎኝ፣ ሰው እዚህ ቦታ ነይ ብሎኝ መምጣት አልፈለግኩም እና opportunity ውን ባገኝ የሚል በጣም ጉጉት ነበረኝ። ምክንያቱም የሆነ ቦታ ላይ ሂጄ ዳር የዳር ተመልካች መሆን አልፈልግም። የሆነ ቦታ ሁኜ የሚጠበቅብኝን እንደ ሀገር፣ እንደ ሴት ደግሞ ከምንም በላይ እንችላለን የሚል እምነት፣ ከፍተኛ እምነት አለኝና እንደዛ ስለነበረ ውስጤ ፍላጎቱ ነበረ። ከዛ በኋላ ግን ጥያቄው ሲቀርብልኝና ያን opportunity ሳገኘው ያንን ሰዎች ያዩኝ እርግጠኛ ነኝ እንደተባለው ወደ dean position ስመጣ ከተለያዩ ሰዎች ጋር ስገናኝ የተለያዩ ቦታዎች ላይ ያለኝን performance አይተው ነው ብዬ ነው የማስበው እና ጥያቄው ሲመጣልኝ በደስታ ነው የተቀበልኩት።
ስለዚህ የመጣሁበት way ውስጤ ካለው ስሜት ነው የተነሳሁት። ከዛ በኋላ ደግሞ opportunity ውን አግኝቻለሁ። እርግጠኛ ነኝ ብዙ እህቶችም እንደዚ አይነት opportunity አጥተው ነው እንጂ ወደዚህ ሁሉ ይመጣሉ የሚል እምነትም አለኝ። የኔ አመጣጥ ግን እንደዚህ ነው።
በተለይ አሁን አሁን ያበሽቃል። በማናውቀው የፖለቲካ መንገድ ውስጥ የሚወሰኑ የፖለቲካ ውሳኔ ሴቶችን፣ ህጻናትን፣ እናቶችን የሚያጠቃበትን መንገድ ሲታይ አረ እኔስ ፊት አውራሪ ማልሆን ያሰኛል። እንደዛ ካልን ነው ሀገር የምትለወጥ። ከ50% በላይ የሚባለው ዜጋ ማለት ምን ማለት እንደሆነ ሳይታወቅ፣ ምን እንደሚፈልግ ሳይታወቅ እየሄድን ያለ ነው እና ባካችሁ ኑ ብለን ነበረ። በተለይ እድሉ ያላችሁ ፊት በረኞች ብለናል። ዶክተር እንኳን ደህና መጣሽ እንላለን። ምክንያቱም እንደ ፕሮግራም በዚህ ነገር ላይ ሰርተናል። ፍቅር፣ ወደ አንቺ ልምጣ። እንዴት ነው የሚገለጡት? በተለይ ደግሞ የዚህ የስነ ጾታ ጉዳይ ላይ የምትሰሪ ከሆነ በደንብ ነው የምታውቂውና ፖለቲካ ውስጥ የሴቶቹ ሚና የሉም አንልም። በጣም ከፍተኛ ቁጥር የተመዘገበበት የዚህ የሰባዎቹ መባቻ የነበረው የፖለቲካ ርዕዮት ላይ ብዙ ስማቸው የገነነ ጥሩ ጥሩ የፖለቲካ ተሳታፊ ሴቶችን ሰምተን እናውቃለን። ከዚህ ከትጥቅ ትግሉም በኋላ ቦታ ላይ መጥተው ያየናቸው ሰዎች ከዛ እንዴት እንደወጡ የት እንደሄዱ ራሱ እንኳን ሳናቅ ዳናቸው እንኳን ሳይቆጠር የጠፉበት ሁኔታ አለና አጠቃላይ የፖለቲካ ውሳኔ ሰጪነት ላይ የሴቶችን ሚና አይታችኋል ብዬ አስባለሁ እንደ ተቋምም። እስኪ እሱን ንገሪኝ።
እንግዲህ ምንድን ነው የሴቶች ውሳኔ ሰጭነት በተለይ በፖለቲካው የምንገልጸው? ፖለቲካ ማለት ህይወት ማለት ነው። ህይወት በቃ በኑሮሽ ሁሉ የሚገለጽ ነው። በተለይ ደግሞ ወደ ስርዓተ ጾታ ስትመጪ እንግዲህ በዓለም ደረጃ በሀገራችን ደግሞ በተለይ ባላደጉ ሀገሮች ሀገራችንን ጨምሮ ሴቶች ከወንዶች ጋር እኩል የሆኑበት ሁኔታ የለም። በተለያየ ምክንያት በነበረው ታሪካዊ የሆነ አመጣጣችን፣ ባህላዊ አመጣጥ አማካኝነት እኩል የሆኑ ቦታ ላይ ያልተቀመጡ ማለት ነው። ይህን ለማስተካከል በጣም ብዙ ጥረቶች አሉ። ዓለም አቀፍ ጥረቶች አሉ፣ ሀገር አቀፍ ጥረቶች አሉ። ሀገራችንም እንደ ሀገር ያወጣቻቸው ህጎች አሉ፣ የተቀበለቻቸው international ስምምነቶች አሉ ማለት ነው። እነዚህ እንግዲህ በህግ፣ በህገ መንግስቱ፣ በስትራቴጂ፣ በፖሊሲ ይደገፍ እንጂ ወደ ውሳኔ ሰጭነት ወይ ደግሞ ወደ አፈጻጸም ስትመጪ በጣም ልዩነቶች አሉ። የሚፈለገውና commitment ውስጥ የገባንበትና ነባራዊ ሁኔታው በጣም የተለያየ ነው ማለት ነው። እና ይሄ አንዱ የተለያየበት ምክንያት ሴቶቹ እዛ ቦታ ላይ የሉም ማለት ነው። በውሳኔ ሰጭነት በአስፈጻሚነት ደረጃ አልታዩም ማለት ነው። ይሄ በመሆኑ የምናየው socially ም፣ economically ም፣ politically ም እኩል ተጠቃሚ አልሆኑም ማለት ነው። የስርዓተ ጾታ ጉዳይ የልማት ጉዳይ ብቻ አይደለም፣ የፍትህም ጉዳይ ነው፣ የሰብአዊ መብትም ጉዳይ ነው። ስለዚህ ከ50 በላይ የሆኑ የሀገራችን ሴቶችን ከእድገቱ ነጥለሽ ማደግ አትችይም ማለት ነው። አንደኛ ለሀገር ያስፈልጋሉ፣ contribute ማድረግ አለባቸው። የእነሱ እምቅና ያልተበላ ወይም ደግሞ ያልታየ አቅም መጠቀም አለባቸው ማለት ነው። ሁለተኛ ደግሞ የ human right ን ensure ማድረግ የምንችል ወይም ደግሞ ማስፈጸም የምንችለው እኩል ማምጣት ስንችል ነው ማለት ነው። ይሄ ባለመሆኑ ብዙ ነገሮች እናያለን። ሴቶች ላይ የሚደርሱ ጥቃቶች እናያለን፣ በደሎች እናያለን። ህገ መንግስቱ ላይ በምናይበት ጊዜ፣ ፍርድ ቤት አካባቢ በምናይበት ጊዜ የሚባለውና እንዲሆን የሚፈለገውና እየሆነ ያለው በጣም ክፍተት አለው ማለት ነው። ስለዚህ የጾታዊ እኩልነት የውዴታ ጉዳይ አይደለም ብለን ነው የምናስበው፣ የግዴታ ጉዳይ ነው። አገር እንደ ሀገር እንድትቀጥል፣ የህዝቦች ሰብአዊ መብት እንዲረጋገጥ የግድ ጾታዊ እኩልነቱ መምጣት አለበት። ይሄን ደግሞ ለማሳለጥ የሚደረገውን ድካም በመንግስትም ደረጃ መንግስታዊ ባልሆኑ ድርጅቶችም ደረጃ የሚደረገውን ድካም ለማሳለጥና ግብ ለማድረስ ሴቶቹ ወደ ፖለቲካ መምጣት አለባቸው። Decision maker መሆን አለባቸው። Policy maker መሆን አለባቸው። Influence ማድረግ አለባቸው። ተጽዕኖ መፍጠር አለባቸውና መንግስትን የገባውን ቃል ማድረግ እንዲችል ህጉ ብቻ ምንም አያደርግም።
አዎ፣ ከየት ላምጣ ይላል አንዳንዴ። ከዚህ በፊት የአዲስ አበባ ዩኒቨርሲቲ ዲን ወጥቶ ለምንድን ነው ሴቶች ከየት ላምጣት ሁሉ የሚባል የት አለችና የሚል ሁሉ ይመጣል መጨረሻ።
እውነት ነው፣ እውነት ነው። ሁለት ስራ መሰራት አለበት። አሁን የስርዓተ ጾታ ጉዳይ ምንድነው? Socialization ጉዳይ ነው። በአንድ የሚሆን አይደለም። በ process ነው የምናመጣው ማለት ነው። አዎ፣ የዛሬ 30 ዓመት የነበረውና አሁን completely ተቀይሯል ማለት ነው። ስለዚህ የተለያዩ የ stakeholder የምንላቸው ወይም ባለድርሻ የምንላቸው አካላት ርብርብ ከታች ጀምሮ ከቤተሰብ ጀምሮ መሰራት አለበት፣ ከገጠር ጀምሮ ማለት ነው። ምክንያቱም supply ዩ እንዲመጣ ብቁ የሆኑ ሴቶች መምጣት እንዲችሉ ማለት ነው፣ ቦታው ላይ እንዲቀመጡ። ተጨማሪ ደግሞ የመጡትን ደግሞ ከፍተን ማስገባት አለብን። ለእነሱ የሚሆን ምቹ ሁኔታ መፍጠር አለብን ማለት ነው። ከታች ያለው ግብዓት ሲመጣልሽ፣ እዚህ ጋር ደግሞ ምቹ ሁኔታ ሲፈጠርልሽ ያለውን ነገር ማስፈጸም የሚችል አቅም ይኖርሻል ማለት ነው። ለምሳሌ አሁን ዶክተር ሰው አለም እና ዶክተር አዲስ አለም እዚህ ደርሰዋል። በተለያየ challenge ቢያልፉም ማለት ነው። Already ስለተገኙ መልካም አጋጣሚ ሲገኝ መግባት ቻሉ ማለት ነው።
ከገቡም በኋላ ከአሁን በፊት እንደነበረው የፓርላማ ላይ እንደምናያቸው ሴቶች passive የሆነ decision maker አይሆኑም ብለን እናስባለን ማለት ነው።
እንደማይተኙ።
እውነት ነው። በመሀል አይተኙም ማለት ነው። በመሀል አይተኙም ማለት ነው። ስለዚህ ከታች መስራትና ማብቃት አንዱ ነገር ሆኖ ደግሞ ከላይ ደግሞ የመጡት ላይ ደግሞ እንዲመጡና እንዲገቡ ተጨማሪ ደግሞ ተጽዕኖ ማድረግ እንዲችሉ ደግሞ ማመቻቸት ይኖርብናል ማለት ነው። እንደሚመስለኝ ሴቶቹ በራሳቸው ወደ ፖለቲካ መምጣትን አስፈላጊነቱን በደንብ አልተረዱትም ነበረ። ብዙ ጊዜ የሚሰራው economic empowerment ላይ፣ social empowerment ላይ ነው የሚሰራው። የፖለቲካው issue ለሆነ አካል ተትቶ ነበረ። ግን economic empowerment እና social empowerment ብቻውን የትም አይደርስም። ተጽዕኖ መፍጠር ካልቻሉ፣ decision maker ኦች ካልሆኑ፣ ለራሳቸውም ለሴቶችም ለሀገርም ማብቃት የሚችሉና በሚፈለገው ደረጃ ማምጣት የሚችሉ እነሱ ወደ ላይ በሚመጡበት ጊዜ ነው እና ይሄ ነው አሁን ግንዛቤ መፈጠር ያለበት።
ስለዚህ እዚህ ላይ ስትሰሩ ነው የከረማችሁ።
እውነት ነው።
እውነት እነ ዶክተር እንደመጡት ሁሉ እናንተ ደግሞ እንዲመጡ የደገፋችሁትንም በዚህ አጋጣሚ እንደ ፕሮግራም ማመስገን እንፈልጋለን።
እውነት ነው።
ዶክተር፣ ወደ አንቺ ልምጣ። እንግዲህ እንዲህ አይነት ነገሮች ላይ መግባት ቀላል አይደለም። የራስሽ የመጣሽበት መንገድ አለ። እንደው አርፈሽ ልጆችሽ የምታሳድጊ፣ አሁን ይሄ ምን ያደርጋል አልተባልሽም፣ አልተመከርሽ? እንዴት ነበር መንገዱ?
Well, እኔ በጣም ብዙ አይነት አስተያየቶች ነው የደረሱኝ። መጀመሪያ ልክ ዶክተር አዲስ እንዳለችው እናቴ በህይወት በነበረችበት ጊዜ በጣም መንግስት ትወዳለች። መንግስት የተባለ ሁሉ ትወዳለች፣ ፖለቲካም ትወዳለች እና ሁሌ push ታደርገኛለች። አንቺ እኮ በጣም ጎበዝ ነሽ፣ እንዴት ወደ ፖለቲካው አትጠጊም? ወይም ማማ እኛ ሀገር እኮ ፖለቲካ ጥሩ አይደለም፣ ቅድም እንደተባለ ኮረንቲ ኤሌክትሪክ እና politics
ፖለቲካና ኤሌክትሪክ በሩቁ።
በሩቁ የሚባለውን እነግራት ነበር እና እኔ በምሰራው ስራ successful ነኝ፣ በዚሁ ነው የምቀጥለው። በብዛት ደግሞ የ disability issue ነው፣ special needs አንድ politics ነው፣ part of politics ነው የሚል እምነት አለኝ። እና እንደ ዶክተር አዲስ ጥያቄው ሲቀርብልኝ እኔ እንኳ ከእሷ የተለየ ነው፣ በደስታ መጀመሪያ አይ አሁን I'm not ready ነው ያልኩኝ። ሀዘን ላይም ስለነበርኩኝ እናቴን አጥቼ፣ በዛ ላይ ደግሞ የማየው ሁሉ ነገር disappoint ያደረገኝ ነበር።
ግራ የሚያጋባ ጊዜ
ግራ የሚያጋባ ነው። በዛ ላይ ቅድም እንደተባለው የምናያቸው ሴቶች ኮታ ሟልተውን ቢመጡ እኔ እንደውም ቁጭ ብዬ እጄን አሁን ማንቀላፋት አልሽው አንቺ፣ እኔ እጅ ዝም ብሎ እጅ ማውጣት ብቻ ስለማልፈልግ ለእኔ ተፈጥሮ የሚሆን environment ላላገኝ እችላለሁኝ። Active ነው መሆን የምፈልገው። Simply ካድሬ ስራ መስራት አልችልም ነው ያልኩ in black and white። እና እኛ እንደውም አሁን ይሄን ነው የምንፈልገው ነው ያለኝ። እና በዚህ አጋጣሚ በጣም አመሰግናለሁ approach ያደረገኝን ሰው፣ በደንብ ነው convince ያደረገኝ። ሁለተኛው ወር ላይ this is the time፣ በቃ እኔ እኮ አገልግያለሁ 7 አመት ዳይሬክተር ሆኜ disability center አቋቁሜ ምንም guilty አይሰማኝም አልኩ። ከዛም በላይ፣ አዎ፣ ከዛም በላይ ማገልገል ትችያለሽ እና መርጠን ነው አሁን approach የምናደርገው፣ ሊሰሩልን ይችላሉ፣ active ሊሆኑ ይችላሉ የምንላቸውን ሰዎች ነው እያቀረብን ያለ ነው አለኝ። ቆይ ላስብበት አልኩኝ። እንደገና ሶስተኛው ወር ላይ ሲደውል ቤተሰብም አማከርኩ፣ ባለቤቴም push አደረገኝ፣ እንደዚሁም ወንድሜ። በቃ እኔም አየሁት እንዴ አሁን ለኢትዮጵያ ያልሆንኩኝ መቼ ልሆን ነው አልኩ። ጦር ሜዳስ ሂጂ ብባል በዚህ ሰዓትማ መሄድ ነው ያለብኝ እስከቻልኩ ድረስ እና እሺ አልኩኝ። የመጀመሪያው ሰው ያገኘኋት ዶክተር አዲስን ነው። እንገናኝ አልኳትና እንዲህ እንዲህ ያው ሰማሁ፣ እሷም approach እንደተደረገች discuss አደረግን። ከዛ ቀጥ ብለን ገባንበት ወደ ምርጫ ቅስቀሳ። ከዚህ በኋላ የሚያቆመን የለም ማለት በጣም አሁን ደስተኛ ነኝ። በተለይ እናቶችን ሳይ ነው ውስጥ ጉራንጉር መንደር ድረስ እየገባን እየተጋገዝን፣ የኔ መኪና ላስገባ ሲል የእሷን እየያዝን ቅስቀሳው ላይ በጣም involved ሆነናል። Hopefully አሁንም ሲቋቋም በጣም actively ነው የምንሰራው። ሁሉም ደግሞ ያየሁት እዛ እጩ ሆነው የቀረቡትም motivated የሆኑ ሰዎች ናቸው። የበፊቱ አይነት culture የሚቀጥል አይመስለኝም። አሁን ጥናት base አድርገን
እኛም አንጠብቅም።
በጥናት የተማርነውን politics ውስጥ apply አድርገን ጥናት መሰረት አድርገን አጥንተን መፍትሄ የማምጣት ነው እንጂ ህዝቡም ይለቀን አይመስለኝም። በሌሊት ወጥተው ነው የመረጡን።
ለውጥ ማናመጣ ከሆነ አደገኛ ነው የሚሆነው።
እውነት ተምረናል። እኛም እኮ መጀመሪያ እንደዛ ይመስለን ነበረ። በቁጥር ገብተው መታየታቸው አስደስቶን ቆየ። ቀጥሎ ምን ይሰሩልናል እየተባለ ይመጣል። አሁን ግን ይሄንን እፈልጋለሁ የምንልበት እንደ ህዝብም ነው የተማርነው በመጣንባቸው የምርጫ ሂደቶች ውስጥ። ስለዚህ የምንፈልገው እንደዛ ነውና መቼም በየጉዳዩ በየአለፋ ገደም በስራ ህይወታችሁ ያጋጠሟችሁ ነገሮች ይሄ እኮ የፖሊሲ ጉዳይ ነው፣ ይሄ እኮ ከላይ የሚያስፈልገው ነው በምትሉት ነገር ላይ ትልቅ ነገር ትሰራላችሁ ብዬ አስባለሁ። ዶክተር እንደው ከዚህ በላይ ምን አማረሽ ዲነሽ እንደው እርፍ ብለሽ እንደው ምነው ዝም ብትይ ምናምን አልተባልሽም?
በጣም ብዙ ብዙ አይነት አስተያየቶች ቅድም ዶክተር ሰዋለም እንዳለችው ምን ይቀርብሻል፣ በትምህርት PhD ደረጃ ተምረሻል፣ ውጭ ሀገር ተምረሻል፣ እዚህ ያለሽው እኔ ያለሁበት ግቢ 900 ሰራተኛ ነው በእኔ ስር ያለውና 5000 አካባቢ ተማሪ ነው ያለውና ይሄን manage አድርገሽ ይሄን በአግባቡ ተወጥተሽ ብትጨርሽ አይሻልም ወይ term ሽን? ፖለቲካ ውስጥ በተለይም ደግሞ የመጣው አስተያየት ያው በፊት ያለው ስም አለ በብልጽግና መሆኑን ደግሞ ሰው በዚህ ዘርፍ እንዴት መጣሽ፣ በዚህ ዘመን በዚህ ጊዜ አሁን እንደዚህ ሆኖ በጣም ብዙ በሞተበት ሰዓት አይነት ነገር ይባል ነበርና ሰው የሚያስፈልገው በዚህ ሰዓት ነው የኔ መልስ። ራሴን ካሳመንኩ በኋላ እኔ እኔ ነኝ፣ በቃ መሆን ያለብኝ እኔን ነው የሚል እምነት ስላለኝ ብዙን ሰው አሳምን። የሚገርመው በጣም ሳምንት discuss ብታደርጊም አታሳምኝኝም ያለ ሰው መጥተው ጓደኞቼም ሌሎች ሰዎችም መጥተው ግን within 5 minutes ምክንያቴን ስነግራቸው በቃ go ahead ከጎንሽ ነን የሚል ነገር ነው የመጣውና በጣም ብዙ ሰው ግን ምን ያስፈልግሻል፣ አንቺ ምን ትፈልጊያለሽ በዚህ ሰዓት
መጨረሻሽን እንዳማራት ሞትም ወይ
እንደዛ አይነት ነገር ማለት ነው።
መጨረሻሽን ታበላሻለሽ።
ይሄ ነገር ከየአቅጣጫው ነው የመጣው ነገር። ስለዚህ የራስሽ አቋም በተለይ እኔ አገሬ እርዳታ የሚያስፈልጋት ሰዓት ብዬ የማምንበት ሰዓት በፊትም ቢሆን እንደዛ interest ኡ አለኝ፣ ግን opportunity ዎች አልነበሩኝም። እንደተባለው ብዙ ቦታ ላይ ገብቶ ማን ምን ይሰራል የሚለው አንዱ አቅጣጫ ብቻ ነበር የሚታየው ከዚህ በፊት የነበረው። አሁን ግን እኔ ተመስገን ነው የምለው፣ ምክንያቱም በተለያዩ ቦታ ላይ የተለያዩ አይኖች አሉ ሊያዩ የሚችሉ አሁንም ገና ቢቀርም ማለት ነው። እና እኔ ከወጣሁ ደግሞ የእኔ እምነት ምንድን ነው፣ አሁን ብዙዎችን እንደዚህ አይነት ጥያቄ ሲመጣ እኔ ከወጣሁ እኔ የትኛውንም አይነት መስዋዕትነት ከፍዬ ባልፍ ነገ 1000 እህቶች ደግሞ መጥተው ለሀገር የሚጠቅም ነገር ይሰራሉ የሚል እምነት እንዳለኝ ያው ሁሉም ሰው ያውቃል። አሁን
በጣም እናመሰግናለን ዶክተር። እንግዲህ እዚህ ውስጥ የሚታየው ነገር አንድም ክቡራን ተመልካቾቻችን እናንተም እንደምታውቁት በመነሻነት ስንጀምር የሴቶች ስፍራ አይደለም ተብሎ መታሰቡ ነው። ሁለተኛው ነገር ደግሞ በተለይ ደግሞ የፖለቲካ ስልጣን የራስን ጉዳይ ማስፈጸሚያ መሳሪያ ተደርጎ ስለሚታሰብ ነው። ተምረሻል፣ የውጭ ሀገር እድል አጓግቶሽ እንዳትገቢ፣ በቃ ምንድን ነው የምትፈልጊው ነው። እዚህ ውስጥ የሚያሳየን ሁለት ነገር አለ። የፖለቲካ ስልጣን የራስን ፍላጎት ማስፈጸሚያ ተደርጎ የሚታሰበው አስተሳሰብ ቀላል አይደለም። ይሄ የአጭር ጊዜ አይደለም። እዚህ ውስጥ የመወቃቀስ ነገር ሳይሆን እንደ ባህል ወትሮም ሹመኛ ሲሾም ሙክትና ገንቦ ሙሉ ማር ይመጣለታል። ለእኔ ሲሆን ፍረድልኝ፣ ለእኔ ካልሆነ ፍረድበት ነው። እንደዚህ አይነት ማህበረሰብ አስተሳሰብ ጀምሮ ገና ከጥንት ጀምሮ የተከተለን ነገር ስለሆነ ይሄ ቀላል ነገር አይደለም። ሲሾም ያልበላ ሲሻር ይቆጨዋል በሚል ተረት እየተንከባከበ ልጁን ያሳደገ ማህበረሰብ ምን ይቆየዋል? ግን ጥል አድርጎ ጭኑን የሚበላ ነው እያሳደገ የመጣው። ስለዚህ ባለዕዳነቱን ሁላችንም ወስደን ልንሰራ ይገባል። ክፍል አንድ ውይይታችንን በዚህ አጠናቀን ከፋታ በኋላ ውይይታችን ይቀጥላል። አብራችሁን ቆዩ። እስከዛው ET 6121 ላይ ያላችሁን አስተያየት ብታደርሱን በደስታ እናስተናግዳለን። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። አርትስ ቴሌቪዥን ነው እየተከታተላችሁ የምትገኙት። ሰዓቱ የእቴጌ እልፍኝ ነው። በእልፍኝ የመከሩበት በአደባባይ ያስከብራል ብለን ሀሳብን እንግዳ በምናደርግበት በዚህ ፕሮግራም የሴቶች የፖለቲካ ተሳትፎ ምን ይመስላል፣ እንግዲህ የነበረውን ታሪካችንን ሁሉ የሚመዝና አሁን የቆምንበትን ሁኔታ የሚያስረዳ ከምርጫ በፊት የነበሩ በዛኛው ዓመት በርካታ ውይይቶችን አድርገናል። ምርጫ ተካሄደ። በአማራጭ የፖለቲካ ፓርቲዎችም በገዢው ፓርቲም የቀረቡ የሴቶች ቁጥር ከሌላ ጊዜ በአንጻራዊነት ጥሩ ነው። በትምህርት ዝግጅት እጅግ የተሻለ ነው። ከኮታ ሹመኝነት ይልቅ አይ እንዴ ይሄንን አላደርገውም ሕሊናዬስ ብለው የሚጠይቁ ሴቶች መጥተዋል።
ብሎ በርካታ ማህበረሰብ እንደሚያምን ከዚህ ውይይት በፊት የሰበሰብናቸው አንዳንድ መረጃዎች ወይም እንደ ወትሮ እንደምናደርገው የተለያዩ ሰዎችን ጠይቀን እንዲህ አይነት ሀሳብ አለ። ባለዕዳ ናችሁ ማለት ነው። ይህንን እንግዲህ ሰው የሚጠብቀውንም ጎን ለጎን ያሳያል። አንዱ ነገር ትልቁ ጊዜ የነበረው የመጣችሁበት ወቅት እጅግ አስቸጋሪ ነው። እንደ ሀገር መልኩ የጠፋበት፣ ወዴት ነው የምንሄደው፣ ምንድን ነው የምናደርገው፣ ቀጥሎ ምን እየሆነ ነው፣ ሰው የራሱን ጥላ እስከማያምንበት ጊዜ ድረስ በነበረበት ወቅት ወደ ፖለቲካ ውሳኔ መምጣት፣ የፈለገ ህልምም ቢኖር፣ አሁን ህልሙ ለህልማችሁ ተገዙ፣ እያሰባችሁት ቆዩ፣ አንድ ጊዜ ጊዜ ይመጣል ብለሽናል። ይሄ በጣም ትልቅ ነገር ነው። ከዛ ግን እንዲሁ ይህንን ሁኔታ በዚህ ጊዜ ልለፈው እንድትይ ያላስቻለሽ ጠንካራ ምክንያት ምንድን ነበር? መሬት ላይ ያለው ከችግሩ ከሚታየው ከዚህ ነገር የሚበልጥ የራስሽን motive የሚደግፍ ነገር ምን አገኘሽ? እስቲ እሱን ብናወራ ደስ ይለኛል።
የራሴ ውስጤን የሚደግፍ ነገር ቤት ላይ ያለኝ ከባለቤቴ ጋርም discuss አደርጋለሁ እንደዚህ አይነት issue ዎችን። በተለይ ባለቤቴ leadership ላይ ነው PhD ውን የሰራውና ብዙ ጊዜ ስለ አመራር፣ ስለ decision maker ምንድን ነው የሚለውን ነገር እንደ course discuss የምናደርግበት ጊዜ ሰፊ ነው።
ስልጠና ትሰጣጣላችሁ?
ስልጠና የጋራ የሆነ ነገር አለን እና እዛ ጋር እንደዚህ አይነት ነገሮችን ስናወራ በፊት የተፈጠረው ውስጤ ያለ፣ እኔ ውስጥ የተፈጠረው ስሜት አለ። ብዙ ነገሮች ያቃጥሉሻል ማለት ያ የምታያቸው ነገሮች አሉ። ሴቶች ብዙ ጊዜ የሚባለው ነገር አለ፣ ወደ ለኮታ ነው እንጂ 50-50 ካቢኔትም ሲሆኑ እነሱ እኮ decision maker አይደሉም፣ የሌላው የተባሉትን ነው የሚፈጽሙት፣ እንደዚህ የሚባሉ rumor ኦች አሉ እና እንደዚ አይነት ነገሮችን ውስጥ ካልገባሽ አታያቸውም እና ውስጥ ገብቼ ማየት ነበረብኝና ዋናው ትልቁ ግን እኔን ውስጤ እንትን ያደረገው ከፕሮፌሰር ሂሩት ጋር አብሬ ሰርቻለሁ። ሂሩት ወልደ ማርያም እና ኃላፊ ሁና እኔ program head ሁኜ 6 ኪሎ አብረን ሰርተናል እና በጣም commitment ቷ ያላት ነገር የሚባለውን ነገር ብዙ ነገሩን disprove ታደርግልኛለች ለእኔ ማለት ነው።
እንደዛ እንዳልሆነ።
ብዙ ሰው አልተረዳውም ማለት አልተረዳውም in a sense የሚረዳው አካል አለ። ነገር ግን አንዳንዴ መቀበል የማይፈልግ አለ። ሴት ስትሆኚ ያንን part መቀበል የማይፈልግ ብዙ ሰው አለና የእሷን እንትን motive አውቀዋለሁ፣ የእሷን እንቅስቃሴ አውቀዋለሁ እና ለእኔ ትልቅ role model የእሷ ነችና በእሷ ጋር ያየሁትን ነገር የእሷ ተማሪ ሁኜ እንደገና ደግሞ ራሴንም ውስጤን አብቅቼ በዛ መሄድ አለብኝ የሚለው ነገር አለ። በዚህ በኩል ደግሞ ቤት ያለው የባለቤቴ ድጋፍም ትልቅ ነው ለዚህ ማለት ነው። ምንድን ነው definitely ያለኝ በቃ አሁን እድሉን አግኝተነው መጠቀም አለብን። በቃ ከዚህ በኋላ እንደ በፊቱ አስተያየት ሰጠን ተቃውመን ወይ እንትን አድርገን የምንልበት ጊዜ አይደለም፣ ገብተን የምንሰራበት ጊዜ ነው። ስለዚህ go ahead, I'm with you የሚለው part ሲመጣ ውስጥ ያለውን ነገር ሌላው ሲነግርሽ በሌላው አጋርሽ በተለይ ደግሞ ሲሆን ትልቅ እንትን አለው እና እሱ ትንሽ አንድ እርምጃ ምንድን ነው ወደፊት
በደንብ አፈናጠረሽ። እናመሰግናለን። ክቡር ባለቤቷ ነው የምንለው። እንዲህ አይነት ሰዎች ያስፈልጉናል በየቤቱ። እንዲህ አይነት ሰዎች ናቸው ለአደባባይ የሚበቁ ብርቱዎችን የሚፈጥሩት። ልጆችም ቢሆን በተለይ ወላጅነት ላይ የተደማመጠ የተከባበረ ትዳር፣ እኩል መድረኩን ሰጥቶ የሚያወራ አጋር ያለበት ቤት እንዲህ አይነት ለሀገር የሚበጁ ሰዎች እንዲወጡ ያደርጋል። ለሀገር መበጀት ማለት ቀድሞ ጉዳዩን እንደማሻሻጥ አድርጋችሁ እንዳትወስዱት። የመጀመሪያውና ትልቁ ነገር በዚህ አስቸጋሪ ጊዜ ግንባር የወጡ ሴቶች ሆነው መገኘታቸው ለእኛ ጀግናዎቻችን ናቸው። ስንቀሰቅስም የነበረው ይህንን ነው። ሌላ ያው በስራ እየመዘንን አንላቀቅም የሚለውን ቅድም አውርተናል። ፍቅር ወደ አንቺ ልምጣ። አንዱና ትልቁ ነገር ይኸው ዶክተር እንደገለጸችው ቤት አይደል የተሰናሰለ ስራ እንደሚያስፈልግም ቅድም አውርተሽናል እና የቤትን ሚና ከልጅነት አሁን ልጆቼን የሚይዝበት መንገድ ነገዋ ኢትዮጵያ የምትመራበትን ስዕል ያሳያል፣ ፍንትው አድርጎ ያወጣልና ከእሱ ጋር አያይዘሽ እንደው ሴቶች ይሳተፉበት ስንል የእንትን የባለቤትነት እኛም የጎበዝ አለቃ ይኑረን ሳይሆን እውነት ምን አይነት ሚና ማምጣት ይችላሉ ፖለቲካ ውስጥ ቢገቡ፣ ሌላው ዓለም ላይ ምን አለ የሚለውን ብታነሺ ደስ ይለኛል፣ እዚህም ዙሪያ ስለምትሰሩ።
ያው ምንድን ነው እንግዲህ ሁሉም ሰው ተሰርቶ ነው፣ socially ነው የሚሰራው ማለት ነው። Biologically ካለው ውጭ ማለት ነው። ለምሳሌ እኔ እዚህ ጋር እኔ የሆንኩት ቤተሰቦቼ ስለሰሩ፣ ማህበረሰቡ ስለሰራ፣ የትምህርት ቤቶቼ ስለሰሩና የተለያየ በቃ ባለፍኩባቸው መንገዶች ሁሉ የሚሰሩኝ ሰዎች አሉ ማለት ነው። እነሱ ሰርተውኝ ነው እንግዲህ ይሄን አሁን ያለኝን ስብዕና የያዝኩት ማለት ነው። አብዛኛው ነገሮቻችን ደግሞ ታች በልጅነታችን የሚሰሩ ናቸው።
ቤት ውስጥ መልካም ነገር ካየን፣ በተለይ ደግሞ በሴቶችና በወንዶች መካከል ያለው ከስራ ክፍፍልም አንጻር፣ ከአመለካከትም አንጻር፣ ከችሎታም አንጻር የሚሰጥ ለሴት ለሚሰጠውና የወንድ የሚሰጠው ነገር የተሻለ ከሆነና ፍትሐዊነት ካለው ሴቶቹ የተሻለ እምቅ አቅም አላቸው። የተሻለ ማለት ምንድን ነው? ያልተጠቀሙበት፣ መጠቀም የሚችሉበት፣ contribute የሚያደርጉበት ብዙ ነገር አለ። ነገር ግን ያን ነገር ቤት አላገኝ ሲሉ፣ ተጨማሪ ደግሞ በሴትነታቸው ከቤትም ከወጡ በኋላ ቤት ውስጥም የሚደርስባቸው ጫናና እንቅፋት ሲያደናቅፋቸው ወደኋላ ይቀራሉ ማለት ነው። መጀመሪያ አልተሰሩም፣ ከዛ ደግሞ እንቅፋቶች አሉ ማለት ነው። መጀመሪያ ከተሰሩና እንቅፋቱ ከተነሳላቸው ግን ከወንዶቹ በተሻለ መልኩ ብዙ perform ማድረግ ይችላሉ፣ ብዙ ቦታ መድረስ ይችላሉ ብዬ ነው የማስበው ማለት ነው። ባሎች ትልቅ ሚና አላቸው ከዛም ከወጡ በኋላ ማለት ነው። አሁን ዶክተር አዲስ አለም እና ዶክተር ሰው አለም እንግዲህ ያለፉት ብዙ እንቅፋት ባለበት ማህበረሰብ ውስጥ ነው ያለፉት ማለት ነው። ነገር ግን እነሱ በዛ ውስጥ ሆኖ ማለፋቸው የተወሰነም ጥንካሬ ከአካባቢ፣ ከማህበረሰቡም፣ ከቤተሰብ ቢኖርም እንኳን እንቅፋቱን አልፎ ማለፋቸው ምን አድርጓቸዋል ማለት ጠንካራ አድርጓቸዋል። ከዛ ደግሞ ሲወጡ ደግሞ ባሎቻቸው ጥሩ ባሎች በመሆናቸው ደግሞ የባሰ ማጠንከር ቻሉ ማለት ነው። እና አሁን ሴቶቹ ያለፉበት መንገድ እንኳ ከባድም ቢሆን ካለፉ በኋላም እንኳ አሁን ባሉበት ሁኔታም እንኳ ጥሩ environment፣ enabling የሚባል environment ካጋጠማቸው እንደገና cope up ማድረግ ይችላሉ። ይሄ unleashed የሆነ potential አለ፣ ያልተጠቀምበት ድብቅ የሆነ እምቅ የሆነ አቅም አለ፣ ቁጭትም አለ። ከስር ስናልፍበት የመጣንበት አካሄድ አለ አይደለ? በቤት ውስጥ እንዴት act አድርገን እንዳለፈን፣ ትምህርት ቤት አካባቢ ያ ሁሉ ቁጭት ስላለ አጋጣሚው ደግሞ አንቺ ደህና ደረጃ ስትደርሺ ለምንድነው reverse የማይሆነው? ለምንድነው የሆነው? ታዲያ እኔ ምንድነው contribute የማደርገው? እኔ ዛሬ እድሉን አግኝቼ contribute ባደርግ እኮ at least ለሚመጡት ልጆች ይቀረፍላቸዋል። አሁን በእርግጠኝነት እነ ዶክተር ሰው አለም እና ዶክተር አዲስ አለም እዚህ ቦታ መምጣት ለሚቀጥለው term በጣም ብዙ ሴቶች motivated እንዲሆኑና እንዲገቡ ያደርጋል። በቃ በተግባር አሳዩ ማለት ነው። ከወሬ ባለፈ መግባት ችለዋል። በተለይ ደግሞ በፖለቲካው ዓለም አልነበሩም እነዚህ ሰዎች፣ academician ናቸው። Just ያስፈልጋል፣ እኔ ያስፈልጋለሁ ስላሉ ነው የመጡት ማለት ነው። እኔ ያስፈልጋለሁ ብለው መጥተው ፓርላማ ገብተው ተጽዕኖ ማድረግ ችለው፣ influence ማድረግ ችለው፣ ለውጥ ማምጣት ሲችሉ፣ በሴቶች ሕይወትን በፖሊሲውም የሚጠቅም ነገር ማምጣት ሲችሉ ሌላው ሰው ምን ይሆናል? Motivated ይሆናል። በፊት ስናስባቸው የነበሩት ፖለቲካው ለሆነ group ነው፣ ፖለቲካው corrupted ነው፣ ፖለቲካው ለአንድ ፓርቲ ያደላ ነው፣ within the party even የእኔ ድምፅ ያልሆነውን ነገር እጄን ለማውጣትና ነው ለማለት እገደዳለሁ የሚለው ነገር እየቀረ ሲመጣና disproved ሲሆን ምን ይሆናል ማለት ነው? ሌላው ይነሳሳል። ለሴቶች ብቻ አይደለም ለወንዶችም ማለት ነው።
እውነት ነው።
አብዛኛው ወንድም even ፖለቲካን አይወድም። በቃ ለሆነ circle፣ በተለይ ደግሞ ገዢው ፓርቲ ወይም ደግሞ እዛ አካባቢ ያለው ሰው ብቻ መጠቀም የሚችልበትና ለማስፈጸሚያ፣ ለፖለቲካ ማስፈጸሚያ የሚውል አካላቶች ናቸው የሚሳተፉበት ተብሎ ነው የሚታሰበው ማለት ነው። Within the party ለምሳሌ ብልጽግና ናቸው፣ የገዢ ፓርቲ ነው ብልጽግና ማለት ነው። ነገር ግን within the party challenge ማድረግ ሲጀምሩና influence ማድረግ ሲጀምሩ okay, within the party even ለካ influence ማድረግ ይቻላል። ካላመኑበት እኮ እነዚህ ሰዎች no ማለት ይችላሉ።
ትክክለኛው ሚና እሱ ነው አይደል? የወከልናቸው ማይሆን ነገር በእኛ ላይ እንዳይፈጸም እንዲከራከሩልን ነው።
እውነት ነው። እውነት ነው፣ እውነት ነው እንጂ አይ ፓርቲ ስለሆነ በቃ እሱን no ማለት አልችልም የሚል ነገር አይኖርም እንደ በፊቱ ማለት ነው። ይሄን ማድረጋቸውና ማንጸባረቃቸው ለሌላው ሰው ምን ይሆናል? Motivated ያደርጋል፣ ሞራል ይሆናል። እና ብዙ ሴቶች ሞራል ይሆናቸዋል ለሚቀጥለው ለመሳተፍ በአገራዊ ምርጫ ብቻም ባይሆንም በተለያየ መድረክም የተለያዩ የአመራር መድረኮች አሉ። በወረዳ ደረጃ፣ በዞን ደረጃ፣ በከተማ ደረጃ፣ በሀገር ደረጃ የሚሆኑ ማለት ነው። እና እነዛን መድረኮች የመጠቀም አቅሙ ይመጣል ማለት ነው። እነዛን መድረኮች ሲጠቀሙ ደግሞ ምን ይሆናል? አቅም ይኖራቸዋል፣ ወደ ላይ ለመምጣት አቅም ይኖራቸዋል። እና ከባድ ነው ልልሽ ፈልጌ ነው። ከባድ ነው ማለት ታች ያለው ነገር ከባድ ነው፣ ግን ደግሞ ምቹ ሁኔታ ደግሞ ከተገኘ ደግሞ እንዲህ ገብቶ መስራት ደግሞ ይቻላል። ስለዚህ ምንድን ነው የአሁኑን ምርጫ ደስ ያለኝ ምንድን ነው፣ የተሻለ ምቹ ሁኔታ ተፈጥሯል። አሁን እነ ዶክተር ሰው አለም እና አዲስ አለም ኑ ተብለው ባይጋበዙ ኖሮ አይመጡም ነበረ። ከአሁን በፊት ያሉትን ምርጫዎች ስታያቸው within the party የሚጠቅም ሰው፣ ለነሱ ለፓርቲ የሚጠቅም ሰው ነው እንጂ ለሀገር የሚሰራ ሰው ተብሎ አይፈለግም ነበር። ይሄ አሁን አንድ ምቹ ሁኔታ ነው ማለት ነው። Then ይሄ ምቹ ሁኔታ ደግሞ ከቀጠለና ወደ ፓርላማም ሲገቡ የሚያሰራ ሁኔታ ደግሞ ከተፈጠረላቸው አቅማቸውን መጠቀም ይችላሉ ማለት ነው። ስለዚህ ሴቶች ችሎታ አላጡም። ያጡት ምንድን ነው? ምቹ ሁኔታ ነው ያጡት። ተግዳሮቶችን ወይም እንቅፋቶችን የሚያነሳላቸው ነው ያጡት ብዬ ደግሞ አስበው ማለት ነው።
እንደው ምቹ የሚባለው ነገር በፖለቲካው መድረክ በተለይም አፍሪካ ውስጥ የማይታሰብ ነው። ከምቹ ሁኔታ በላይ ምቹ ግብዣ ራሱ ቀላል አይደለም ነው። መንግስት በጋበዘበት መንገድ፣ ቃል በገባበት መንገድ እነዚህን ባለሙያ ሴቶች፣ professional ሴቶች እንደሚገባቸው እንዲስተናገዱ ቃል በገባው መሰረት ያደርጋል ብለን እናስባለን። ምክንያቱም እንደ ዜጋ ሁላችንም ነቅተናል። ጊዜ ጠብቆ የሆነ ጊዜ ተብሎ ምንም ይሁን በቃ ሰላምና ዳቦ ይስጡኝ ብሎ መኖር የሚባለው ነገር እንደማይቻል እያየን ያለንበት ሁኔታ ስለሆነ ሁሉም ሰው ጠያቂ ይሆናልና አሁን ፍቅር እንዳለችው ልክ እንደ ግብዣው ለነዚህ ሴቶች ለነዚህ ሰዎች የተሻለ እድል እንደሚያመቻች አምነን ነው እንግዲህ እንዲህ ያሉ ጉዳዮች ውስጥ እየገባን ያለ ነው። ቀድመንም እንዲህ አይነት ውይይቶችን የምናደርገው የእነሱንም ማለት ማድመጥ የፈለግነው በዚህ መድረክ ትልቁ ጉዳይ የሚጠብቃችሁን ዓለም ታውቁታላችሁ። አፍሪካ ውስጥ እኮ ፖለቲካ ሲባል ማጨብጨብና እጅ ማውጣት ነው፣ ከዛ የተሻለ ነገር አስባችኋል ለማለት ነው። እዚህም ያመጣናቸው ጭምር መንግስት የገባውንም ቃል ደግሞም በግብዣው መሰረት የሚመች ነገር ይፈጥራል የሚል እምነታችን ነው። ለሀገራችን የሚጠቅመው ለዜጎቿም የሚጠቅመው ይሄ ስለሆነ ነው። መልካም ዶክተር፣ ወደ አንቺ ልመለስ። በዚህ አጋጣሚ ለእናትሽ ሐውልት አቁመሻል፣ እድለኛ ነሽ። ሀዘን ላይም ስለነበርኩ ብለሻል የመጀመሪያውን አይደል? እናትሽ ናት አንዷ ገፊሽ የነበረችው። እናመሰግናታለን። መንፈሷ ደስ ይበለው ባለችበት። በሞተች ሰዓት ደግሞ እዚህ ውስጥ መግባትሽ ሐውልት እንደማቆም ነው ብዬ የማስበው። የምትጠርጊው መንገድ ደግሞ ሌሎች ብዙዎችን ያመጣል። እድለኛ ነሽ፣ እንኳን ደስ ያለሽ ማለት እፈልጋለሁ። ሀዘን ሳይሆን ሊሰማሽ የሚገባው ቀስቃሽሽን አቁመሽ የምትገልጭበት እድል ተገኝቷል ብዬ ነው ማምነው። ረጅም ዓመት disability ላይ ብዙ ሰርተሻል። Center ኡን እንዲቋቋም ትልቅ ምቹ ሁኔታ ፈጥረሻል። ይሄ መንገድ ቀላል አይደለም። ስለዚህ የሰብአዊ መብት ጉዳይ በጣም concern ያደርግሻል። ወደ ፖለቲካው ስትመጪ መቼም ከዚህም ጋር የተያያዙ ህልሞች እንዳሉሽ ይሰማኛል። እነዚህ ነገሮች ምን ይመስላሉ? አሁን ይሄ ከውስጥ የሚገፋሽ motive ም ቢሆን የጊዜው ሁኔታ የሰዎች ምክር ብቻ ሳይሆን አንቺም የምታየው ነገር አለ። ምን ላይ እንደቆምን ለመወሰን ይቸግራል በሚባል ሁኔታ ውስጥ ነው የገባሽውና እንዴት አየሽው?
Well, እንዳልሽው disability ብቻ ሳይሆን research ደግሞ የምሰራው gender and disability ላይ ነው። ሁለት ትላልቅ ችግሮች አንድ ላይ double jeopardy ነው የሚባለው እና አፍሪካ ውስጥ ስትሆኚ ደግሞ socio economic status ኡ ወይም ኢኮኖሚው ደግሞ less ሲሆን triple jeopardy ነው እና በጣም በብዙ ችግሮች bounded ነን እኛ ሴቶች። ሴት ሆነን የአካል ጉዳተኛ ሲሆን ደግሞ ከዛ በላይ ነው የሚሆነው። እና እኔ ዶክተር አዲስ እንዳለችው እኔ ራሴ ነኝ ለራሴ role model። Uncommon ሊሆን ይችላል። ያየሁት ሴት አጠገቤ አልነበረም። እንደውም እናቴ ነጋዴና or የፖለቲካ ሰው ነው እንጂ ትምህርት ላይ ብዙ እንድገፋ አትፈልግም። ርቄ እንዳልሄድ ያው ከብዙ ዓመት በኋላ ስለተወለድኩኝ። ነገር ግን እስከ 8 ተምረሽ ማንበብና መጻፍ መቻል አለብሽ ብላ ጋዜጣ ሁሉ እየገዛች ስታመጣልኝ ትዝ ይለኛል። እና ርዕሰ አንቀጾችን አንብቢልኝ ትለኝ ነበር። እና እንዳልሽው እኔ ሐውልት አቁሜላታለሁ። Interest ቷንም በህይወትም ኖራ ባታየኝ እሱ ደስ ይለኛል። አሁን የእናቴን ፍላጎት at least ማድረጌ። እዚህ ጋር ተያይዞ ወደ ሴቶች specifically ወደ ፖለቲካው ስንመጣ ደግሞ competent ወንዶች እንዳሉት ሁሉ competent ሴቶች አሉ። Less competent ወንዶች እንዳሉ less competent ወይም ብቁ ቀስ ያለ ጊዜ የሚፈጅባቸው ሴቶችም አሉ። እና የት እናምጣቸው የሚለውም አሁን ስለመጣብኝ ነው። እኔ ፕሮፌሰር ያለም ፀሐይ ጋር አንድ ፕሮጀክት ነበረን እና በሳይንስና ቴክኖሎጂ ሰዊስት የሚባል ማህበር አለ። ከ300 በላይ አባላት ያሉትና በጣም highly qualified በተለያየ field እና የእነሱን database ሁሉ እየሰራው ነበርና ያኔ የት እናምጣቸው የሚለው ሲነሳ ወይ እኔ ጋር በመጡና ይህ ሁሉ database ባሳየኋቸው ከላይ ጀምሮ ከዋና ባለስልጣናት ጀምሮ እንዲህ አይነት የሉም የሚል፣ በተለይ ደግሞ ባለስልጣናቱን የሚያማክሩ in quotation ወይም misadvisement ነው የምለው እና እነዚህ ሰዎች በጣም ሊሰሩ ይገባል። አሁን ማን የኔ ቋንቋ ተናጋሪ ነው፣ ማን የኔ ጾታ ነው ሳይሆን ማን ለኢትዮጵያ ይሰራል።
ለኢትዮጵያ።
ለኢትዮጵያ በቃ እኛ ሁለታችንም እዚህ እኔ እሷንም እርግጠኛ ነኝ አብረን ስለምናወራ እዚህ ያመጣን የሀገራችን ጉዳይ ብቻና ብቻ ነው። ሌላ ምንም ትምህርት ነው የመጨረሻውን ደርሰናል። ቅድም እንዳለችው ውጭ ሀገር እኔም ጀርመን ሀገር 5 ዓመት ቆይቼ ነው የመጣሁት። ስዊድንም guest lecturer ሁሉ እኛ አስተምሬያለሁ። Highly paid ሆነን እዚህ እንደውም ምግብ ለስራ ነው አንዳንዴ ላለው የሚከፈለንን እና it's okay፣ ሀገራችን እስከምታድግ ባገኘነው ገንዘብ እኔ scholarship የማገኘውን አንድ አስረኛ አላገኝም አሁን የሚከፈለኝ፣ ግን ያ that's not the point። አሁን አገራችን ያለችበት አጣብቂኝ ሁኔታ ላይ ሆነን እንዴት ነው ፖለቲካ ውስጥ ኑልን ስንባል እምቢ የምንለው? ምን አይነት ሕሊና ቢኖረን ነው? የተማርነውም እኮ በሀገራችን ታክስ ነው፣ በገበሬው ታክስ፣ በነጋዴው፣ በአስተማሪው፣ በእኛም የደሞዝ ታክስ፣ በዛ ሁሉ ተምረን አገር አለን ብለን ነው የመጣነው። ስለዚህ ሀገራችን እንድትቆይ፣ እንድትኖር፣ ለልጆቻችን ለልጅ ልጆቻችን እንድትተላለፍ እኛ የሚጠበቅብንን ማበርከት አለብን። እና እዚህ ላይ ይሄ በተለይ የሉም የሚለው ነገር ድጋሜ ባይነሳ እኔ ደስ አለን። በጣም ብዙ የተማሩ ሴቶች አሉ።
ደጋግመን እንደ እቴጌም አንስተናል። ኧረ ፈልጉ፣
ምንም የሚፈለግ ነገር የለም።
አልታዩም ነው።
አኒ ካልን አናይም።
ወርቅ እኮ ከአፈር መሀል ታጥቦ ነው። ወርቅ እኮ ከአፈር መሀል ታጥቦ ነው።
Sure፣ አዎ፣
እያልን ነው እኛም የከረም ነው።
እና ይሄን ለመጨመር ነው።
ስለዚህ የሉም እንዳትሉ።
አይሰራም።
ሰምታችኋል። የሉም እንዳትሉ፣ የፍለጋ ሰፈራችሁን አስተካክሉ ነው። እንግዲህ ያንን እንደ ሀገር አንደግመውም ብለን እናስባለን። ያከሰረን ኪሳራ መከረባቸው ጉዳዮች ሲፈጸምባቸው ተፈጽመውባቸው ሟች ሆነው ብዙዎቹ ችግር ውስጥ ወድቀው ደግሞ ጥቂቶች ተጠርተው ኑ ሸምግሉ፣ ኑ በጡቴ በሉ፣ ኑ ባንጀቴ በሉ አይሰራም። እኛም የዚህ አካል እንሁን። ዝም ብለን መንገዱን መድረኩን በለቀቅን ጊዜ ያው የፈረሳችሁ መረምረም ነው የተረፈን። ስለዚህ ሴቶችም የዚህ አካል መሆን አለባቸው። እንዲህ ደግሞ ሲሆን አሁንም እንደ ሀገርም እንደ ፖለቲካም እንደ መንግስትም የሚያስፈልገን የጠገቡት ይሾሙልን ነው የምለው እኔ እንደ ኢትዮጵያዊት ሴት። በቃ ይኸው እንደ የጠገቡት ውጭ ከሆነ የማያጓጓቸው፣ ትምህርት ከሆነ የበቃቸው፣ የፖለቲካ ስልጣናቸውን የግል CV ያቸውን የመገንቢያ ከሚያደርጉት ይልቅ የግል CV ያቸውን ያጠራቀሙባት አገርን ለመክፈል የተዘጋጁ ሰዎች ሁሌም ወደ መድረኩ በመጡ ቁጥር አገር ትከብራለች፣ ትከበራለች፣ ማህበረሰብ በሰላም ይኖራል። ይሄ ነገር በቀላል የሚጀመር ነገር አይደለም። ዛሬ እዚህ የምናወራውን ይዛችሁ እንዲህ ስትሉ ነበር እንዳትሉ፣ ግን የሺ ማይልስ ጉዞ በአንድ እርምጃ ይጀመራል እንደሚባለው የቆምንበት ነገር እንደ ሴትም እንደ ፕሮግራምም እጅግ ደስ የሚያሰኝ ነው። ዶክተር ግን ወደ ፖለቲካው ዓለም የመጣች እስከ ዛሬ ድረስ ያልነበረች መባሉ ቀላል ነገር አይደለም እንላለን። ክቡራን ተመልካቾቻችን ፋታ ወስደን ተመልሰን እንገናኛለን። ET 6121 ላይ ሀሳብ አስተያየቶቻችሁን ላኩልን። በደስታ ነው የምናስተናግደው። እያደረግን ያለነው ቆይታ ሴቶች ኑ ወደ ፖለቲካው እያልን በፉጨት ጠራን። የመጡት እንዴት ሊቀጥሉ ነው? የቤት ስራ ለማሸከም ነው የምንጠብቅባችሁ እኮ እንዲህ ነው። ያው እንደቀደመው መቼም እንደማይሆን አውቃችኋል አይደል ለማለት ስንመጣ እድል አልሰጡም። የተነሱበት ነገር ራሱ ያንን የሚያስረዳ ነው። እንዲህ ያሉ ብርቱ ሴቶች በየአካባቢው እንዳሉ እናውቃለን። ወደ አደባባይ ሲመጡ ግን እስከ ዛሬ affirmative action ያስፈልጋል። የነበረውን አይነት መንገድ ሳይሆን ከዛ የበለጠ እንደውም መደላደል ያስፈልጋል ብለን እናምናለን። አብራችሁን ቆዩ። መልካም ጊዜ። የተከበራችሁ ተመልካቾቻችን ከአርትስ ጋር ቆይታ እያደረጋችሁ ስላለ እጅግ በጣም አድርገን እናመሰግናለን። የእቴጌ እልፍኝ ነው እየተከታተላችሁ ያላችሁት። በእልፍኝ የመከሩበት በአደባባይ ያስከብራል ብለን ሀሳብን እንግዳ በምናደርግበት በዚህ ፕሮግራማችን ሴቶች በፖለቲካ ተሳትፎ እያልን ቀደም ሲል የነበረ ታሪካችንን አይተን ግን ዛሬ የተሻለ የትምህርት እድል ባለበት የቤተሰብም ግንዛቤ በተሻሻለበት እጅግ በጣም ብዙ የተማሩ ሴቶች ያወጣች ሀገር ናት። እንደውም እነዚህ ሴቶች ሌላው ዓለም ላይ ሁሉ እያገለገሉና እየጠቀሙ ነው። ወደ ፖለቲካው ቢመጡ መልካም ነው። በተለይ በተለይ ፍላጎቱ ያላቸው እንደው መቼም ከውስጥ ያለ መነሳሳት የሌለበትም ጉዳይ ከዛኛው ብድግ ተደርጎ ከሚቀመጠው የማይለይ ውጤት ያመጣልና ከህልማቸው ጋር የተያያዙ ሰዎች ሲሆኑ ሚና ይጫወታሉ እንደማለታችን እድል ቀንቶን ደግሞ በዛ መንገድ የመጡ ሴቶች ጋር ነው ቆይታ እያደረግን ያለ ነው። የአካዳሚክ እውቀታቸው ላይ ከፍተኛ ልህቀት የደረሱ እንዲሁም ተቋማትን የመሩ በብዙ መንገድ የአስተዳደር ስራዎችን ከዚሁ ማህበረሰብ ጋር በተለይ ተማሪን መምራት በደንብ ትልቅ ልምድ የሚሰጥ ነገር ነው። ተማሪ በየትኛውም ዘመን ተማሪ ነው። በ35 ዓመቱ ለድጋሚ ትምህርት ቢመጣና በ17 ዓመቱም ተማሪ ቢሆን የተማሪው ነገር ያው እንዳለ ነውና ብዙን የማህበረሰብ አመለካከት የማየት እድሉ ይኖራል። እንደው ግን ለፖለቲካ motive የሚጠቅመው ነገር ይሄ ትምህርት አካባቢ የመቆየቱ ነገር ቅድም ያልናቸው ነገሮች አሉ። ጥሩ የሚያበላ እንጀራ አለሽ፣ ገበታሽ ሙሉ ነው፣ ምን ሽተሽ ሄድሽ የሚባልበትን ነገር አጠናክሮ እንዲቀጥልልሽ ይሄ ትምህርት ሰፈር መቆየትሽ የተጫወተው ሚና አለ ማለት እንችላለን?
አዎ፣ እውነት ነው። ትምህርት አካባቢ ስትቆይ ቅድም እንዳልሽው የምታስተምሪው ክፍል ውስጧ ትንሿ ኢትዮጵያ ነው ያለችው። የተለያየ culture ያለው፣ የተለያየ ቋንቋ ያለው፣ ከተለያየ ቦታ የመጣ፣ ከተማ ከገጠር ከሁሉም ቦታ የመጣ ተማሪ ነው የምታገኘው፣ እንደ አስተማሪ ማለት ነው። እዛ ጋር የተለያየ ችግር ያለባቸው እንደ እናት በተለይም ደግሞ አስተማሪ ነኝ፣ ሴት ሆነሽ አስተማሪ ስትሆኚ ይለያል።
እውነት ነው።
ማለት ተማሪዎች የሚያዩሽ angle እንደ ዩኒቨርሲቲ ማለት ነው እና ተማሪዎች የሚያዩሽ በቃ እንደምታማክሪያቸው፣ ስታማክሪያቸው ግን እንደ እናትም አይነት ስሜት አላቸው እና ያላቸውን ችግር፣ የተለያየ የመጡበትን culture ማላውቀውን ብዙ ከተማሪዎች የተማርኩት አለ እና community ውን ማህበረሰቡን ትረጀዋለሽ በተማሪዎች ውስጥ። ይህ መማር ማስተማሩ የምርምር ስራ መስራቱ አንድ ነገር ሆኖ ግን community service እንሰጣለን፣ የማህበረሰብ አገልግሎት ውጭም አካባቢ ካለው ሰው ጋር ስራ እንሰራለን። ግን በተለይ እዛ ትምህርት ቤት ውስጥ ያለው ግን ትንሿን ኢትዮጵያ እያየሽ ስትመጪ ኢትዮጵያን ማገልገል የሚለው ስሜት እዛ ጋር ነው የሚጀመረው። በማስተማርሽ ጥሩ ዜጋ በማፍራት በራሱ ኢትዮጵያን ማገልገል ነው፣ እሱን እናውቃለን። ነገር ግን ያንን ደግሞ በደንብ ችግሩን ታች ከእያንዳንዱ ከተለያየ ቦታ የመጣውን ሰው ያ አይተሽ ችግሩንም የተለያዩ መፍትሄዎችም ራሳቸው የሚያመጡ ተማሪዎችን አይተሽ ደግሞ የሆነ ቦታ ብትሆኝና policy makers ላይ ወይም ደግሞ ፖሊሲ ሲቀረጽ ሀሳብ መስጠት እድሉ ቢያጋጥመኝ እነዚህ አይነት ነገሮችን ባቀርብ የምትያቸው ብዙ አጋጣሚዎች አሉ እና በትምህርት ውስጥ በተለይ እርግጠኛ ሁኝ የምናገረው በአስተማሪነት ያለፉ ኃላፊነት ቦታ ላይ ሲመጡ፣ እንደዚህ አይነት የ political ዘርፍ ላይ ሲመጡ ብዙ እይታ አላቸው በተለያየ እንትን ማለት ነው። እና ተግዳሮቶች እንዳሉ ሆኖ ማለት ነው የተለያዩ ችግሮች አሉ። በፊዚክስ እንደሚባለው for any action force ማለት ነው reaction አለው፣ እኩልና ተቃራኒ የሆነ reaction አለው ይላል ኒውተን፣ የኒውተን ሕግ የሚባለው ሶስተኛው ማለት ነው። እና ያ ሁሌም አለ። ጥሩ ነገር ይዘሽ ስትሄጂ በተቃራኒው ደግሞ እኩል የሆነ ኃይል ደግሞ አለ ወደኋላ የሚገፋሽ ማለት ነው። ያንን ግን እንትን ብሎ ለማለፍ አስተማሪ ስትሆኚ የተለያየ ነገሮች ታያለሽ። በተለይ በዚህ በዩኒቨርሲቲ ውስጥ ደግሞ እኔ ባለፍኩ አሁን እያለሁበት ማለት ነው በኃላፊነት ቦታ ላይ ሲሆን ደግሞ በጣም ብዙ ማላቃቸው ነገሮችን አውቄያቸዋለሁ። ማለት እንደው አውቄያቸዋለሁ በደንብ ሳይሆን ብዙ ነገሮችን አውቄያለሁ፣ ግን በጣም ብዙ ገና ማውቃቸው ደግሞ አሉ ማለት ነው። ስለዚህ የአካዳሚክሱ አካባቢ ለፖለቲካው ትልቅ ትልቅ አስተዋጽኦ አለው ብዬ አስባለሁ።
የጎሳውም ነገር ተማሪዎች ልብ ውስጥ ገብቶ በጣም ትልቅ ችግር በፈጠረበት ወቅት ነው አንቺ እየመራሽም እያስተማርሽም የነበረው። ይሄ ወቅት እኮ የበለጠ ስጋት የሚያሳድር ነው እና እሱን እንዴት አየሹ? ምንድን ነበረ ከጀርባ ውስጥ ያለው ነገር?
አሁን ማለት ሰፊ ነው ይሄ፣ ለብዙ ዓመት የተለያዩ ነገሮቹ ሲሰሩበት የነበረው፣ ልጆቹ መጥተው በእነሱ ማንፈርድበት ስሪታቸው የተነገራቸው ያዳመጡትን ያዩትን ነገር ብለው የሚመጡበት እንትን አለ። ነገር ግን አሁን ለእኔ በተለይ ኃላፊነት ላይ መጥቼ በጣም ብዙ ችግሮች መሀል ላይ ይፈጠሩ ነበር። መፈጠር ማለት እንደ አዲስ አበባ ዩኒቨርሲቲ በተለይ የኛ ኮሌጅ ተማሪዎቹ በጣም ቅርብ ናቸው። ስትነግሪያቸው በቃ አንቺን ብለን ነው እንጂ ሁሉ ይላሉ።
ላንቺ ብዬ እንደ እናት ማለት
ብዬ አይነት አንቺን ብለን ነው እንጂ እንደዚህ ይሉኛል። ከዛ መጥተው እንደዚህ እናደርግላችኋለን ብለሽ ነበረ አይነት ሁሉ ይሉኛል ማለት ነው። አንዳንዴ solution ለማምጣት በጣም ፈጣን ነን ብዬ ነው የማስበው እኛ ማለት ነው። እና ይሄ ረጅም ዓመት የተሰራበት ይሄ በተለይ ብዙዎቻችንን እንዲከፋፍል የተፈለጉ ስራዎች ነበሩ። እነዛን ስራዎች በአጭር ጊዜ እንትን አናደርግም።
ይሄ የጎሳ ፖለቲካ ከባድ ነው።
አዎ፣ በጣም ከባድ ነው። ነገር ግን በእርግጠኝነት ወጣቶቹ በተለይ ትምህርት ቤት ላይ አካባቢ ያሉት ለሴቶችና ለወንዶች ኃላፊዎችና ቀርበን ስናናግራቸው እኩል አይደለም የሚቀየሩበት ፍጥነት ማለት ነው። እኔ ምን እምነት አለኝ? እኔ ከሌላው በተሻለ እንግዲህ I'm sorry to say እንግዲህ እንትን የሚል ከሆነ አላውቅም፣ ከወንዶቹ ጋር ብንወዳደር ወይ ልኬት ቢኖረን ብዬ አስባለሁ። ያንን የተማሪዎችን በዛ aggressive ሆነው መጥተው የማስቀየስ ኃይላችን ትንሽ ይለያል ብዬ አስባለሁ። እናት ስትሆኝ ራሱ ተፈጥሮ የሰጠችን ነገር አለ ብዬ ስለማስብ፣ ስለዚህ እንደዚ አይነት ነገሮች መፍታት ከቻልኩ የምችለውን ደግሞ ከፍ ባለ ደረጃ እንደ ሀገር ለምን አላገለግልም የሚለው ስሜት ይመጣል ማለት ነው።
በጣም ደስ የሚል ነው። ያው ክቡራን ተመልካቾቻችን ሳንነጋገር እንደምንግባባበት እኛ ኢትዮጵያውያን የእናቶቻችንን ሚና በቀላሉ ማየት ነው። ስንት ትዳሮች ፍርድ ቤት ሳይደርሱ ችግሮቻቸው ተፈተው ቡና ላይ ማዕድ ላይ አልቀዋል። ይህንን የሚያደርጉት ሴቶችና እናቶች ናቸው። በጣም የመደማመጥ ነገሩ መፍትሄ አለ። ተይ እንዲህ ቢሆን እንዲያ ነው። እሱ ብቻ አይደለም። ከፍቺ የተገኙ ልጆች በምድሪቱ እንዳይበዙ ትልቅ ሚና የተጫወቱ ብዙ ፍርድ ሸንጎዎች በየቤቱ በየጓዳው በቡናው ሰዓት ተደርገዋል። ይሄ እንግዲህ የድርድር አቅምን ለዚህም እንደሚያመቸው ለዛም እንደሚያመቸው በሰፊነትና ሁሉን እኩል በማየት የእናትነት ዓይን መዳኘቱ የሚሰጠው ሚና ጎን ለጎን ሴት በተፈጥሮ ደግሞ የታደለችው ነገር አለ። ያ ቀላል አይደለም ብንል እነዚህ አራት ሴቶች ተሰብስበው ዛሬ ለሴቶች አደሉ አትሉንም። ይሄ አይ በፍጹም ስህተት ነው የሚባሉባቸው አልፎ አልፎ የሚታዩ ጉዳዮች ግን ይህንን መሰረታዊ እውነታ አያስለቅቀንም ብለን ነው እንጂ ሁሉም ሙሉ፣ ሁሉም ልክ፣ ሁሉም ምርጥ እያልን አይደለም። እሱ ልብ ይባል። ፍቅር፣ ወደ አንቺ ልምጣ። ምንድን ነው ገፊው ነገር? እንደ የስነ ጾታ ባለሙያም ሴቶች ወደ ፖለቲካው እንዳይመጡ ቅድም አስምረን ተነስተናል። ክቡራን ተመልካቾቻችንም እንደሚያስታውሱት እዚህ ወንዶች የፖለቲካ ጉዳይ ላይ የሚወያዩትንም ጋብዘን እንኳን ለሴቶች ለወንዶች እኮ የማይመች ግፊያ ያለበት ነው የአፍሪካ ፖለቲካ፣ የኢትዮጵያ ፖለቲካ ብለን ተስማምተን ተነስተናል። ለዚህ ነው ጥሩ ሰዎች እንደ መንግስት ደግሞ ስታስቢው የሚማሩ ሰዎች፣ በምድሪቱ ገንዘብ የተማሩ፣ የራሳቸውን ሜኖ አሳምረው ወደ ፖለቲካና ወደ ኤሌክትሪክ አታዙረኝ ብለው ጥግ በያዙበት ሁኔታ መንግስትስ ማንን ያመጣል? ያው ቦታው መሞላት ስላለበት እንደውም አንድ ሰው ይሆናል አስሩን የሚሸከመው፣ በቃ እሱ ይሰራዋል፣ እነሱ ግን ለ symbol ይቀመጡ የሚባሉ ነገሮች ውስጥም ይከታል። ስለዚህ ሴቶችም ብቻ ሳይሆኑ ወንዶችም ሚና ያላቸው በሙያቸው የሚቀኑበትን ነገር የሚፈጽሙበት ጉልበት የሚፈልጉ ሰዎች እንዲመጡም ስለሚያስፈልግ በእነዚህ ሂደት ውስጥ ምንድን ናቸው ገፊ ነገሮቹ፣ እነዚህን ሁሉ ተቋቁሞ መምጣት ምን ያመጣል የሚለውን ብናይ ደስ ይለኛል።
እውነት ነው። አመሰግናለሁ ክብሬ። እንግዲህ ገፊ ነገሮችን ስናይ በወንዶችም በሴቶችም ማየት ያስፈልጋል። በሴቶች ደግሞ ያው more specific አድርገን ልናየው እንችላለን ማለት ነው። አጠቃላይ ፖለቲካ ለፖለቲካ ያለን ምልከታ የተሳሳተ ነው። ለወንዶች ወንዶች ጋርም ያለው ሴቶች ጋርም ያለው ይህ አንዱ ትልቁ ገፊ ሁኔታ ነው ማለት ነው። ፖለቲካ ለሆነ group ብቻ መደረጉ፣ የተማረ ሰው አቅም ያለው ሰው ገብቶ ማገልገል የሚችልበት መድረክ ተደርጎ አለመታሰቡ ብዙ አቅም ያላቸው ሴቶችም ወንዶችም እንዳይገቡ አድርጓቸዋል ማለት ነው። የሆነ circle ውስጥ ያሉ ሰዎች ወይም ደግሞ በገዢ ፓርቲው ሰንሰለት ውስጥ ያሉ ሰዎች ብቻ የሚገቡበት ነው። Even ያው በደንብ በጥናት ያልተደገፈ ቢሆንም እንኳ አብዛኛው academically የተሻሉ ሰዎች እዛ ውስጥ አይገኙም። አብዛኛው academically የተሻሉ ሰዎች የሚገኙት ሌላኛው ሴክተር ላይ ነው። ሌላኛው ሴክተር ላይ መኖራቸው ያገለግላሉ። ግን ያላቸውን ደግሞ እምቅ አቅም ደግሞ እዛ በፖለቲካው ላይ በሚያስፈልገው higher level በሚያስፈልገው ደረጃ ማምጣት አይችሉም ማለት ነው። እና ይሄ አንዱ ትልቁ ገፊ ነገር ነው ማለት ነው። ይሄ የተሳሳተ ምልከታችን ማለት ነው። Even በቤተሰብም አካባቢ ወደ ፖለቲካው ባልሽ ገባ ወይም ወንድምሽ ገባ ሲባል ለቤተሰብ ስጋት ነው።
ትደነግጫለሽ።
ትደነግጫለሽ።
ጦርነት ከሄደው ሰው በላይ የምትዘጊለት
ማለት ነው። ምን ይሆንብኛል፣ ቤተሰቡ ጋር ምን ይዞብኝ ይመጣል፣ ወይኔ ወንድሜ ሁሌ ተሳቀሽ ነው። እናት ደግሞ ስትሆኝ እናቶች ብዙ ጊዜ ፖለቲካ ላይ ውስጥ የገባው ልጅ ካላቸው ሁሌ ሰቀቀን ውስጥ ነው ያለው። ልጅ ታመመ እንኳ ሲባሉ ሁሌ የሚያስቡት ፖለቲካ ውስጥ የገባውን ሰው ነው። ሞተ ቢባል የሚያስቡት ያኛውን ሰው ነው። ሁሌ ስጋት ውስጥ ነው ያሉት እና ይሄ ሴክተር በራሱ ደህንነት የሚሰማው ሴክተር ለማህበረሰቡ ጥሩ ሴክተር ነው ተብሎ አለመታሰቡ አንደኛው ገፊ ሁኔታ ነው ማለት ለሴቶችም ለወንዶችም ማለት ነው። እንደ ሴት ደግሞ ስታዩ ደግሞ ብዙ ገፊ ነገር አለው ሴት ከመሆን አንጻር ማለት ነው። የመጀመሪያው የመብቃት ሁኔታ ነው። Socially የመብቃት፣ economically የመብቃት፣ መረጃ የማግኘት፣ ትምህርት የማግኘት እኩል እድል ስለማታገኝ ያ limit ያደርግሻል ማለት ነው። እኩል እድል እንኳ ባታገኝም እንኳ እንደምን ብለሽ የሆነ ደረጃ እንኳ ብትደርሺ ማህበረሰብ ሰራሽ የስርዓተ ጾታ ክፍፍል አሁንም still ጫናው ይታያል።
የኔ ቦታ አይደለም ብለሽም ታስቢያለሽ።
የኔ ቦታ አይደለም ብለሽም ታስቢያለሽ። ከዛ ተጨማሪ ደግሞ ቢሮ ወጥተሽ ሰርተሽ ብትገቢም እንኳ ቤት ውስጥ ጫና አለብሽ። ልጅ ታሳድጊያለሽ፣ የቤቱን ነገር care ታደርጊያለሽ። ከባልሽ እኩል ሰርተሽ ገቢ እንኳ ብታመጪ እኩል መረጃ የማግኘት፣ ወጥተሽ ስለ ፖለቲካው የማውራት፣ ቴሌቪዥን የማዳመጥ፣ ሬዲዮ የማዳመጥ፣ ጋዜጣ የማንበብ እድል አታገኝም ማለት ነው። ያለሽን የተወሰነ ጊዜ ለቤትሽ፣ ለልጆችሽ እና ደግሞ ለማህበራዊ ጉዳይ ነው የምታየው ማለት ነው። ስለዚህ አጠቃላይ የስርዓተ ጾታ ክፍፍሉ የስራ ክፍፍሉ biased ስለሆነ ያ biased በሆነ ዓለም ውስጥ ስለምትሰሪ economically እንኳ ትንሽ ብትበቂም እንኳ social responsibility ዎቹ ብዙ ስለሚሆኑ ጊዜ አታገኝም ማለት ነው። ያ ማለት access to information ከሌለ motivated አትሆኝም።
ወጣሽ ለመሳተፍ የምታውቂው ስታቂ፣ መረጃ ስታገኝ ነው። No፣ እዚህ ቦታ ላይ መግባት አለብኝ፣ ይሄ በዚህ መልኩ መሆን የለበትም የምትይው ማለት ነው። ቅርብ ስትሆኚ ነው more influenced የምትሆኚው ማለት ነው። ይሄ ሌላኛው challenge ነው ማለት ነው። ሌላው ምንድን ነው? በባሎችም በኩል ቤተሰብ አካባቢም እኩል የሆነ ተደማጭነት ወይም ደግሞ ተቀባይነት አታገኝም ወደ ፖለቲካ ውስጥ ስትመጪ ማለት ነው። ብዙ ወንዶች አሁን በተለይ ሴቶችን እያበረታቱ ነው ሚስቶቻቸው ማለት ነው። የተወሰኑ ወንዶች ደግሞ ሴቶቻቸው ወደ ፖለቲካ እንዲመጡ፣ public figure እንዲሆኑ አይፈልጉም ማለት ነው። ብዙ ሴት ወደ ሚዲያና ወደ ፖለቲካ ውስጥ ስትመጣ ባሎች ያነሱ ይመስላቸዋል። ሁሉም ማለት አይደለም፣ የተወሰኑትን ነው። እና ቤተሰብ አካባቢ፣ በባል ቤተሰብ፣ በሚስት ቤተሰብ፣ አካባቢውም አካባቢ መልካም ስም አይሰጥም። ሚስትህ እኮ አደባባይ ነው የምትውለው፣ እሷ እኮ እንደዚህ ነው የምታደርገው፣ ቤቱን ራሱ በእሷ እኮ ነው የሚጠራው፣ የከሌ ቤት እኮ ነው የሚባለው። Even በቃ የከሌ ሚስት መባል ራሱ አይፈልጉትም።
የከሌ ባል።
የከሌ ባል እንድትባል ነው የፈለገው እንጂ ይሄ ነገር በራሱ ተጽዕኖ ያደርጋል ማለት ነው። ሌላው economically ም በደንብ empowered መሆን አለብሽ፣ socially ም empowered መሆን አለብሽ። ተጽዕኖ ለመፍጠርም፣ ቤት ውስጥ አካባቢ ያለውን ነገር manage ለማድረግም ለመሸፈንም አቅምሽ በዛ ልክ መምጣት አለበት ማለት ነው። ይሄ ደግሞ ከመጣንበት ጋር የተያያዘ ነው ማለት ነው። ስለዚህ እነዚህ ሁሉ ተግዳሮቶች ናቸው። ተግዳሮቱን ከስራ ክፍል ጋር ልናየው እንችላለን፣ ካለን ጊዜ ጋር ልናየው እንችላለን፣ ከመረጃ ጋር ልናየው እንችላለን። እንዲሁም ደግሞ ማህበረሰቡ ከሚሰጠን ምልከታ ጋር ልናየው እንችላለን። እንዲሁም ደግሞ ፖለቲካው ለተወሰኑ group ኦች ተደርጎ መታየቱም ሌላው ተግዳሮት ነው ብዬ አስባለሁ።
ስለዚህ ጥቂት ሚስቶቻቸውን ስላልደገፉ ሰዎች ማውራት ትተን በርከትም ብለው ቢሆን፣ አንድም ሁለትም ቢሆን ስላበረቱ፣ ስላገዙና ስላጎበዙ፣ በተለይም ዛሬ የተሻለ መድረክ ስለፈጠሩ ስለ ዘመናችን ባሎች ትንሽ ምስጋና የሚያስፈልጋቸው ይመስለኛል። መልካም ዶክተር፣ ወደ አንቺ ልምጣና ቅድም በዚህ ወሬ መካከል እንደው ይሄን ነገር ወሳኝ በሆን ኖሮ ብለሽ የምትይ፣ በተለይ ብዙ ዓመት የተንገታገትሽበት የ disability መብትና ሌሎች ተያያዥ ጉዳዮች ላይ የሆነ ቦታ የተመኘሽው የ political power የተመኘሽበት ጊዜ የለም? ከዚህ ተነስተሽ እንደው ይሄንን እድል ሳገኝ እንዲህ ነው ማደርገው ብለሽ የምታስቢው የህግ ክፍተት፣ እንደዚህ የታዩሽ ጊዜዎችን ብናነሳ፣ ሰዎች ወደዚህ ነገር የሚያመራቸው አንዱ ክፍተት መሆኑንም ጭምር ወይም ያልተመለሰ ጥያቄ ነው እንጂ ያለ መሪ እኮ መኖር ይቻላል። በቃ ጉዳዮቻችን ካለቁ ሁሉ በሰላም ይኖራል፣ ይወጣል፣ ይገባል እንባባል እንችላለን። እና እንዲህ አይነት ስሜት ውስጥ የከተቱሽ ጊዜዎችን ብናነሳ ደስ ይለኛል።
አሉ፣ ብዙ ብዙ ጊዜያት አሉ። ቅድም አዲስ ያለችው ጋር ትንሽ ልበልና ከመምህርነት ጋር teaching is both an art and science ነው የሚባለው እና art ም ነው እንደ አርቲስቶች፣ አሁን አርቲስቶች ብዙ እየጠቀሙን ነው፣ ሳይንስም ነው እና class ውስጥ እንደ አርቲስት ሁሉ ነው የምንሆነው እና little ኢትዮጵያ አለች እዛ class ውስጥ።
እሺ፣ ደስ ይለኛል።
Class ብቻ አይደለም፣ እሷ ስታወራ እኔ የ dorm life ኤን ሁሉ እያሰብኩት ነበር። Regular ሆኖ መማር አንዱ advantage እሱ ነው እና አንድም ቀን ተጠያይቀን አናውቅም። እኔ ከየት ነው የመጣሽው ያለኝ ሰው የለም። እኔ ከጎጃም እንደመጣው ምናልባት በወሬ ወይ አወራ ይሆናል እንጂ ሌሎችም ከትግራይ የመጡ፣ ከየ አገሩ የመጣንን እየተጠባበቅን ነው በየአመቱም dorm የምንመደበው የነበረ እና ያ ጊዜ ይናፍቀኛል። አሁን class ውስጥም እንዳለችው ነው እና ያን ትንሽ ኢትዮጵያ manage ማድረግ ከቻለን አሁን ደግሞ ሰፊዋን ኢትዮጵያ ደግሞ ሀገራችንን manage ማድረግ ያ background ነው፣ ጥንስስ ነው፣ እርሾ ነው የሚለውን ለማንሳት ነው። የተመኘሁባቸው ጊዜያት ያው እንዳልኩሽ የ disability issue demand ኡ ever increasing ነው፣ የሚጨምር ነው እና የ pocket money ማነስ አለ። እሱን proposal ጽፌ and so forth ከአካል ጉዳተኞችም ጋር ሰርቼ pocket money ው 500 ብር አስደርጌ ነው by the way ሁለት term ከአንድ አመት ሰርቼ የለቀኩት እና ያ ደስ ይለኛል። ከሞልሳ ጋርም ሰራ ነበር፣ ሰራተኛና ማህበራዊ ጉዳይ ሚኒስቴር ጋር። ኢትዮጵያ የ UN member state ነች እና ጄኔቭ እየተሄደ ሪፖርት ይደረጋል የ disability issue። ምክንያቱም UN Convention on the Rights of Persons with Disabilities የሚባል ትልቅ ኮንቬንሽን አለ በፈረንጆች በ2006 እንትን ያለ፣ በ2010 ደግሞ ratify የተደረገ በኢትዮጵያ ማለት ነው። ያን implement ካልተጠቀምንበት ለኢትዮጵያ ብዙ ችግሮች ሊያመጡ ይችላሉ እና ሳይ ደግሞ የሴቶችና የህጻናት ጉዳይ ሚኒስቴር አለ በሚኒስቴር ደረጃ። የአካል ጉዳተኛ ሚኒስቴር የለም። አይደለም ሚኒስቴር፣ በዳይሬክተር ደረጃም አልነበረም እና እዛ ሰራተኛና ማህበራዊ ጉዳይ ሚኒስቴር ወደ ለ5 ቀን and so forth እየሄድን document ኦች review እናደርጋለን፣ እንመካከራለን።
ኮሚቴ ውስጥ ብዙ ወደ 5 ዓመት ሰርቻለሁ ከሚኒስቴር መስሪያ ቤቱ ጋር። እና አንድ ቀን ምን አልኩ ስብሰባ ጋር፣ እኔ dream አድርገው አሁን የምመኘው የአካል ጉዳተኞች ሚኒስቴር ተቋቁሞ ማየት ነው። ይህን ደግሞ ከመሬት ተነስቼ አይደለም። ጆሀንስበርግ ወደ ሶስት ጊዜ ሄጃለሁ የ country situation analysis ለመስራት፣ የአካል ጉዳተኝነት ምን ይመስላል በኢትዮጵያ የሚለውና ከየዓለም ተሰብስበን እዛ ጆሀንስበርግ በ UN fund ተደርገን እንሄድ ነበር። እና አንድ ሀገር ስሰማ በኤጀንሲ ደረጃ ነው። ኤጀንሲው ቀጥታ ተጠሪነቱ ለ prime minister ኡ ነው ይላል። እንደዚሁ በቃ ከፍተኛ ቦታ የደረሱ ናቸው የአካል ጉዳተኞች ጉዳይ handle የሚደረጉት። እዚህኛ ሀገር ግን ዳይሬክተርም አልነበረም። አሁን ዶክተር ኤርጎጌ ከመጣች በቅርቡ በዳይሬክተር ደረጃ ተሾሟል።
ተሾሟል፣
Human rights ም ላይ አንዲት ልጅ እርግበ የምትባል አሁን በጣም ደስ ብሎኛል። እኔ by the way
ማየት ደስ ይላል።
የተሰራውን appreciate ከሚያደርጉ፣ ዝም ብሎ ጽንፍ የያዘ የለም የለም የሚል approach አይደለም። በእኔም በግሌም life የምከተለው አለ፣ ቆንጆ ነው፣ ግን ከዚህ በላይ ያስፈልጋል ነው።
ከችግሩ ስፋት አንጻር።
የችግሩ የሴቶች ተሳትፎም in the same token በአንድ አይነት አካሄድ አልነበረም። እቴጌ ጣይቱ፣ ያው በእናንተም ፕሮግራም ጣይቱ it's named after that ይመስለኛል። ምን ያህል consultant እንደነበሩ ለንጉሱ ለአጼ ምኒልክ፣ wise የሆነ፣ በጣም መቼውንም በ research ም በምንም አይገኝ፣ naturally በተፈጥሮ ያገኙት እውቀት ነው። እና በያኔ ጀምሮ በኢህአፓም ዘመን ብዙ ሴቶች ተሳትፈዋል። አሁንም በኢህአዴግ ዘመንም እየገቡ ነው። Passive listeners ም ቢሆኑ የነበረ እሱንም
እሱ መነሻ ሆኖ ነው ዛሬ ልናወራ የቻልነው።
አሁን ከ3 አመት ወዲህ ደግሞ ቅድም ያልነው limitation የሉም የሚለው እንዳለ ሆኖ እንዳለን እየተናገርን ግን እድሉም ተመቻችቷል። ይህንም appreciate አድርገን እኛም passive ነው ከሙያዬ ጋር ላይ ያይዘው ብል አካቶ የሚባል ትልቅ concept አለ በኛና ሶስት pillar ኦች አሉ። Presence፣ participation and achievement የሚባሉ። አሁን የኛ presence ላይ ነን። አሁን ገና እየመጣን ነው።
እየመጣችሁ
Participation ኑን ደግሞ እናየዋለን። አሁን ከመንግስት ምስረታ በኋላ አዎ፣ በጋራ እናየዋለን።
እኛም እናየዋለን ፕሮግራም።
ከዛ achievement ነው። Decision making ላይ fully involved ሆነን ለሀገር የሚጠቅመውን፣ ለሰው ዓለም የሚጠቅማትን፣ ለአዲስ የሚጠቅማትን፣ ለክብር ለፍቅር ሳይሆን ለሀገር የትኛው ይጠቅማል የሚለውን achieve ስናደርግ ነው። ያኔ ሶስቱ ሲሟሉ inclusion ወይም አካቶ ማለት እንችላለን የሚለውን ለመጨመር ነው።
ጨረስን ማለት ነው። በጣም ደስ የሚል ነጥብ ነው የተነሳው። በመካከል ራሱ አልጫወትበትም ሁሉ ማለት ያስፈልጋል። በተለይ ባለሙያዎች ሆነን ከገባን አይ ምን ላድርግ አንዴ ይሄ term ይለቅ ምናምን የሚባል ራሱ ሳይኖር በፍጹም እኔ የዚህ አካል የመረጠኝ ህዝብ ያወጣኝ ሰው ምን ፈልጌ የመጣው ይሄንን ላሟላ ነው የሚል ራሱ ክርክር ያስፈልጋል። እንደው በማጠቅለያችን ብናነሳው አንዳንድ ነጥቦች በአጭሩ እናንሳና ለዶክተር ማቀርበው ምንድን ነው፣ ብዙ ጊዜ የአደባባይ ስፍራዎች የፈት ሴቶች፣ ሌላ ኃላፊነት የሌለባቸው እንደዚህ ተደርጎ ደግሞ መወሰድ አለ። እድለኛ ነኝ በአጋጣሚ በፕሮግራሙ ሁለታችሁም በጋብቻ ውስጥ ናችሁ ያላችሁት። ይሄ ማለት ኃላፊነቱ በጣም በሚበዛበት ስራ ላይ ሌላ ነገር መጨመር ማለት ለስራ ልምድ ሲሆን ረጅም ዓመት በማገልገልሽ ወደ ላይ ይሰጥሻል እድል። ለእንዲህ አይነት ተቋም በመምራት፣ ትዳርን በመምራት ላለ ልምድ ደግሞ እንደ መድከም ወይም እንደ ኋላ መጎተት ይቆጠራልና እንደው ቤተሰባዊ ህይወትሽ ላይ ምንድን ነው የሚለውን ብናነሳ፣ እንደውም እኔ ወደፊት በቤተሰብ በደንብ የተሻለ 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 ማንነት ያለው ሰው ነው ወደ ፖለቲካው መምጣት ያለበት የሚል ህግ በምድሪቱ ቢወጣ እጅግ ደስ ከሚሉኝ ሴቶች መካከል ነኝ። ምክንያቱም ትልቁን ነገር የምንለማመድበት ስፍራ ዲሞክራት ነው ወይ ቤቱ? ቤቱ ዲሞክራት ያልሆነ ሰው እንዴት ነው ቀበሌ መጥቶ ዲሞክራት የሚሆነው? እንደዚህ ነው ወይ እድል ይሰጣሉ፣ ይሰማሉ፣ አዳዲስ አበባ የሚባለው ነገር ነውና ቤተሰባዊ ህይወታችሁን ትንሽ ትንሽ ብናነሳ ደስ ይለኛል። Recommendation ን ከአንቺ ወስዳለሁ።
እውነት ነው። እኔ ባለትዳርና የሁለት ልጆች እናት ነኝ። ብዙ ጊዜ ከልጆችም ጋር ከባለቤቴም ጋር በግልጽ ብዙ ብዙ issue ዎች እናነሳለን እና በተለይ ልጄ 11ኛ ክፍል፣ I mean 11 አመቷ ነው ትንሿ ልጄ ሴቷ፣ እና መጀመሪያ ስትጠይቀኝ ለሁሉም ነግሬያቸዋለሁ። ገና እንትን ከመመዝገቤ በፊት ተመራጭ ልሆን ነው በብልጽግና፣ እንደዚህ ላደርግ ነው ሲለኝ ልጄ የጠየቀችኝ "Yes mommy፣ ጠቅላይ ሚኒስትር ትሆኛለሽ አይደል?" አለችኝ። እና እንዴት ነው የምንሆነው guard ኦቹ እኛን ሲጠብቁ class ውስጥ ስንማር እንዴት ይሆናል?
Facility።
በቃ የሆነ dream ያደረገችውን ነገር አስቢው። ገና የመጀመሪያ የነገርኳት ቀን ነው እንደዛ ያለችኝና ያ የእነሱም እንትን አለበት። ብዙ ጊዜ በእኔ የተሰራ ቲሸርት፣ የኔ ፎቶ ያለበት ቲሸርት ፓርቲው አዘጋጅተው ነበርና እሱን ለብሳ እንደዚህ ምናምን ብላ እንትኗ ምንድነው ቲክቶክ ላይ እንደዚህ አይነት ክሊፖች ምንድነው የሚባለው የሆነ የሚሰሩት ነገር አለ ልጆች፣ እኔ ብዙ አላውቅም። እና ቤት ላይ ያለውን ነገር ሳስበው ቅድም እንዳልሽው እኔም የሚሰማኝ ብዙ ጊዜ መምራት ያለበት መምራት መጀመሪያ የሚጀምረው ከቤት ነው ብዬ አስባለሁ። እኔ ስለ ቤት አመራር አባቴ የነበረው፣ እናቴ የነበራትን role፣ ስለ ልጆች እኛ ስድስት ልጆች ስናድግም የነበርን ቤት ውስጥ የነበራቸው በአመቱ መጨረሻ እኔ አባቴ ያስተማረኝ አንድ ትልቅ ነገር አለ። እኛ ቤት ውስጥ ሳድግ ማለት ነው፣ ስድስት ልጆች ነን። ዝቅተኛ ኑሮ ብንኖርም ክፍለ ሀገር ላይ እንግዲህ ያው ብዙም ያለፍንበት ብዙ እንትኖች አሉ።
ተመሳሳይ ነው የነበረው በጊዜው ጉዳይ።
ተመሳሳይ ህይወት ነው ብዬ ነው የማስበው። እና ጳጉሜ 5 ላይ ሁሌም የአመቱ ግምገማ ያደርጋል አባቴ። ሁላችንም ተቀምጠን እናለቅሳለን እየተገመገምን ማለት ነው። በቃ እንደዚህ አድርገሻል፣ እንደዚህ አድርገሃል፣ እንደዚህ ብለሃል።
ጥሩ አለማምደውልናላ።
ሁሉም እየተነሳ እናቴም አባቴም ይቅርታ ይጠይቃል፣ እናቴም ይቅርታ ትጠይቃለች፣ ሁሉም ይቅርታ ይጠይቃል። ሁሌም ጳጉሜ 5 እኛ ቤት ውስጥ ከቤት እስከምንወጣ ድረስ፣ ወደ ዩኒቨርሲቲ join እስከማደርግ ድረስ እኛ ቤት ውስጥ እንደዛ አይነት እንትን ነበረና ያ ምን ፈጥሮብኛል? ቤተሰብ ላይ ያለሽ ሰላም ውጭ ላይ ወጥተሽ ለምትሰሪው ለምትወስኛቸው ውሳኔዎች ሁሉ ትልቅ ትልቅ courage ነው የሚሆኑት። በቃ ቤትሽ ላይ ያለው በጣም ምንም በጣም ጠንካራ ብትሆኝም የተለያየ ነገር መስራት እየቻልሽ ቤት ላይ manage ማድረግ ካልተቻለ ግን ወይም ደግሞ ቤት ላይ ያለውን ጎዶሎ፣ ጎዶሎ የለም ማለት አይደለም፣ ግን አቅም በሚፈቅደው መልክ ማስተካከል ካልተቻለ ግን ሁሌም እንደ ጎደልሁ እየተሰማኝ የሆነ ነገር እንዳለ እየተሰማኝ ነው የሚሄደው። ስለዚህ ቤተሰባቸው ላይ successful የሆኑ ሰዎችን ማምጣት ትልቅ value አለው ብዬ ነው የማስበው። እና እኔ እንግዲህ እግዚአብሔር ይመስገን ያለሁበት እንትን ጥሩ ነው ብዬ ነው የማስበው። የተለያዩ ነገሮች ችግሮችም የተለያዩ ነገሮችም ቢኖሩ በዋናነት ግን መሰረታዊ የሆነውን ነገር at least ቁጭ ብለን መግባባት፣ ከልጆቼ ጋር መገማገም፣ ለምን አጠፋህ፣ ለምንድን ነው reason out ማድረግ፣ እያንዳንዱን ነገር መለማመድ የምችልበት ቤት ስላለኝ ያንን ጥሩ በጣም ትልቁ እንትን የእነሱን የእኔ ያሳደጉኝን ወላጆች፣ እናቴ አልተማረችም፣ አባቴ እስከ ስምንተኛ ክፍል የተማረ ነበረ፣ በህይወት የለም አሁን።
እግዜር ይስጣቸውና ከአባትሽ ጀምሮ።
እሱ የነበረውን ነገር አሁን በሚገርም ሁኔታ በዛ level ላይ እኔ አላደርገውም እውነት ለመናገር ግን ብዙ lesson ግን አለኝ። በቃ በተለይ ሰው እንዳዳምጥ፣ ችግሬን ሲነግረኝ sorry እንድል ትልቅ ነገር አድርጎልኛል።
እውነት ነው።
አሁንም ቤቴ ላይ እሱ ማስቀጠልና ወደፊትም በተለይ ለፖለቲካው ቤትሽ ያለው ነገር ሰላም ሲሆን ነው ተረጋግተሽ የምትሰሩ እንጂ ግማሹ ሀሳቤ ቤት ተቀምጦ ስራ ላይ ሙሉ ሆናለሁ የሚል እምነት የለኝም።
መልካም።
ስለዚህ በተቻለ መጠን momentum ኡን ጠብቆ እንዲሄድ እፈልጋለሁ።
እንግዲህ የቤተሰብ ህይወት ይገምገም ስንል ሁሉ ሰው ትዳር መስርቷል፣ ሁሉ ሰው ልጆች አሉት ማለት ሳይሆን ቤተሰብ ሆነን በኖርንበት ወይም ደግሞ እየመራን በመጣንባቸው ተቋማት ሁሉን አቀፍ ሰው መሆናችን የተለካበት አደባባይ ሲሆን ድራማ የምንሰራ፣ ከኋላ ስንሆን ሌላ የምንሆን ከሆነ አገሪቱ በዚህ መልኩ የትም አትራመድም የሚለውን ለማሳየት የቤተሰብ ሚና ወይ እኛ ከመጣንበት ጋር ያለን ግንኙነት፣ ዲሞክራት ነን ወይ፣ እናዳምጣለን ወይ፣ ችግራችን ሲነገረን እንሰማ ነበር ወይ? ለምን ወንድሞች አይመሰክሩም? ለምን እህቶች ኧረረረረረ እሱ እናቴ ችግሩን ከምትነግረው ብትገለው ይሻለዋል የሚባለውን ሰውዬ አምጥተን የሆነ ሰፈር መሪ ካደረግነው ምን ልናደርግ ነው የሚለውን ፍተሻና ምዘና እንዲደረግ ነው ትልቁ ነገር። እንደው ቢገባበት ደስ ይለናል። መመኘት መብታችን ነው። አይ አያሰራም ሄዶ ክብሬ ደግሞ ዝም ብለሽ ትዘባርቂያለሽ የምትሉ፣ ፖለቲካውን በደንብ የምታውቁ በጣም ብርቶች ደግሞ ይህንን እንዴት እንደሚመጣም ስለምታውቁት ለእናንተ እንደ ቤት ስራ ትተነዋል። እንደው recommendation ብንል ወይ ለምሳሌ ሴቶች እንዲመጡ አሁን የማያሰራ ነገር እንኳን ለሴቶች ለወንዶች የሚገፋ መድረክ አለ ብለናል። ግን እንደው የሚያሰራ አድርጎ ለማምጣት ትንሽ ነገር ምን ማድረግ ይቻላል? ለምን ከምርጫው በፊት process ውስጥ ነበራችሁ፣ በስልጠናውም በማገዙም እንደዚህ እንደዚህ ምርጫው ተከናወነ። ይኸው አሁን ድህረ ምርጫ ላይ ነው ያለነው። ዶክተር እንዳለችው የመጀመሪያው እንግዲህ ተሳታፊዎች አግኝተናል እና ከዚህ አንጻር የሚቀጥሉትን የተሻለ የሴቶች የምርጫ ተሳትፎ መኖሩን አይተናል። ከአንቺ recommendation ብወስድ የመጨረሻው።
እሺ፣ አመሰግናለሁ ክብሬ።
እንግዲህ እንደ recommendation ምንድን ነው የመጀመሪያው ነገር ማህበረሰቡ ሴቶችም ወንዶችም አጠቃላይ ማህበረሰቡ ክፍል የሴቶችን በፖለቲካ ተሳትፎ ለሀገር የሚኖረውን ፋይዳ ማወቅ አለባቸው። ስለዚህ ግንዛቤ ማስጨበጥ ላይ በደንብ መስራት ይኖርብናል። በአሁኑ ምርጫ የተወሰነ ጭላጭል አለ ማለት ትንሽ የተወሰነ ግንዛቤ አለ፣ የተወሰነ ማለት ነው፣ ግን በጣም ትንሽ ነው። ይሄ ነገር በደንብ መሰራት አለበት። ይህን ደግሞ ለመስራት ደግሞ media house ኦቹ፣ ሬዲዮን፣ ቴሌቪዥን፣ አጠቃላይ ሚዲያው ትልቅ ስራ መስራት አለበት። በቃ እንደ social responsibility ማህበረሰቡ መገንዘብ አለበት። እንግዲህ በተለያየ ምክንያት ያለን ግንዛቤ በጣም ውስን ነው። ይሄ ግንዛቤያችን ደግሞ ለብዙ ነገር አጋልጦናል፣ የተፈለገው ደረጃ እንዳንደርስ አድርጎናል እና ግንዛቤው መጨመር አለበት ማለት ነው። ሌላው ምንድነው ወንዶቹ እንግዲህ ስለ ስርዓተ ጾታ ስናወራ የሴት ጉዳይ አይደለም፣ የወንድ ጉዳይ አይደለም፣ የ relation ጉዳይ ነው። የሴትና የወንድ የሰው ጉዳይ ነው።
የሰው ጉዳይ ነው።
ስለዚህ የሴቶቹ መብቃትና ወደ ፖለቲካ መምጣት ለአገር ትልቅ ነገር እንዳለው፣ ለቤተሰብ ትልቅ ነገር እንዳለው፣ ለራሱ ለባልም ለልጆችም ትልቅ አስተዋጽኦ እንዳለው ማመን አለባቸው፣ መደገፍ አለባቸው። በዚህ አጋጣሚ ደግሜ ማመስገን እፈልጋለሁ። አሁን ብዙ ወንዶች ብዙ ሚስቶቻቸውን encourage አድርገዋል። እኔም በዚህ አጋጣሚ propose ተደርጌ ነበር ለብልጽግና። ባለቤቴ በጣም ነው participate እንዳደርግ እንትን ያደረገው ማለት ነው። Please join አድርጊ፣ በቃ አሁን join ታደርጊበት ጊዜ ነው ብሎ ነበር። ግን በተለያየ ምክንያት ነው እኔ join ያላደረግኩት ማለት ነው። ስለዚህ ይሄን ነገር ወንዶች ማመን አለባቸው ብዬ ነው የማስበው ማለት ነው። እንደ ድሮ የስርዓተ ጾታ ጉዳይ ወይም ደግሞ women empowerment የሴት ብቻ የሚሆን አይደለም፣ የሀገር ጉዳይ ነው ወደሚለው መምጣት ይኖርብናል ማለት ነው። ሌላ እንግዲህ በመንግስት በኩል የተሻለ ምቹ ሁኔታ እየተፈጠረ ነው ያለው። ምቹም እንኳ ያልሆነ ነገር እንኳ ካለ ሴቶቹ ደፍረው ገብተው ማመቻቸት አለባቸው። በቃ ገብተን እናስተካክለዋለን፣ ገብተን አብረን እናስተካክለዋለን፣ የራሳችን ቤት ነው የሚለውን ነገር ማምጣት አለብን ማለት ነው። ይሄን ማድረግ ይኖርብናል።
መልካም መልካም። ዶክተር ወደ አንቺ ልምጣ። ወደ አንቺ መጠቅለያ ቀደም ሲል ያነሳነው ነገር አለ፣ የቤተሰብ ሚና የሚጫወተውን አብሮ ያሉ ሰዎች አጋሮች። ምክንያቱም ወንዶች ብዙ የቤት ስራ ቤት ውስጥ ስለሌለባቸው ሀገር የመምራቱን ነገር በአንድ ልብ መያዝ ይችላሉ ይባላል። ሴቶች ደግሞ እዚህም ስላለባቸው ያንኑ በብቃት በተወጡት ተብሎ መታገት አለ። በጣም የሚያስቀው ግን በሌላ በ profession ሽ ግን አመት ባስቆጠርሽ ቁጥር ወይም ልምድሽ፣ ሰርተፍኬቶችሽ፣ ትንንሽ ነገሮችሽ በሙሉ የተሻለን ቦታ ለመቆናጠጥ እድል የሚፈጥሩ ሆኖ እዚህ ግን ብዙ ኃላፊነት ስላለባት ለሌላ ብዙ ኃላፊነት መለማመድ ይመስለኛል አይደል? ለሌላ ከፍተኛ ኃላፊነት የሚያሳጨው በሌላው መንገድ። እዚህ ግን ቤትን መምራት ስንል በግሏ ራሷ በፈቃዷ የመሰረተችውን ቤት ብቻም ባይሆን ቤተሰቦችን ማስተዳደር በጣም ብዙ ነገሮች አሉ እዚህ ውስጥ። ኢትዮጵያ ውስጥ ቤተሰብ ማለት ጉርብትናን፣ የክርስትና ልጆችን አብሮ ማደግን፣ የእያንዳንዱ ሰው ጉዳይ ጉዳይ ማድረግን ጭምር ነው እንደኛ ኢትዮጵያዊና እዚህ ውስጥ ያለውን ነገር ምክንያቱም ብዙ ጊዜ አደባባይ ከተገኘች የምንሰማው ስም አለ። ፈታ ነው፣ አላገባችማ፣ እነዚህ ነው እንዲህ የሚባል ማለት ትዳር ማነቆ እንደሆነ እንጂ ድጋፍ፣ አሁን ደግሞ ድጋፍ ሆኖናል እያላችሁ ነው። ማነቆ እንደሆነ ተደርጎ ይወራል። እንደውም ደግሞ ያላገቡ ደግሞ መሪዎችን ስናገኝ ደግሞ በተቃራኒ መጀመሪያ ማነቆ ነው እንላለን። ገና ደግሞ ወደ ጋብቻ ያልገቡ ሴቶችን በመሪነት ደግሞ ስናያቸው ምን መጀመሪያ ቤት ያልመራች ይሄ ምናምን ደግሞ ሲባል ይሰማል። በዚህም በዛም እንዳያስኬድ የሚሰጡ አስተያየቶች ብዙ ስለሆኑ እዚህ ላይ ምን ትያለሽ?
እኔ በጣም ብዙ ነገሮች ናቸው የመጡት። By the way የወንዶች ባህሪ ቋሚ ነው ብለን መደምደም ያለብን አይመስለኝም። በግልጽ ለመናገር Psychology ም background ስላለኝ ግልጹን ነው እኔ የምናገረው።
ያው የሰው ሁሉ
ወንዶች የሆነ ሰሞን ላይ ጥሩ ይሆናል፣ የሆነ moment ላይ ደግሞ ማናቃቸው ሊሆኑ ይችላሉ እና እኛ እንደ ሴት ready ሆነን መጠበቅ ነው ሁሉንም። ወደ እኔ specific family ስመጣ ባለቤቴ እንድማር በጣም የመጀመሪያው እንደውም propose ሲያደርግ ለጋብቻ አው እኔ መማር እፈልጋለሁ ነው ያልኩት እና የምትማሪው እኮ ለእኔ ነው ነው ያለኝ። ለእኔ ለራሴ ነው የምትማሪው። እና እርጉዝ ሆኜ በ2 ሳምንት የፈተና ነበረኝ። ቦርሳዬን ተሸክሞ and so forth በር ድረስ ዩኒቨርሲቲ በር አድርሶኝ በጣም ነው encourage የሚያደርገኝ። PhD scholarship አግኝቼም ስሄድ አንድ አመት ብቻዬን መኖር ነበረብኝ እና በጣም ህጻናት ናቸው፣ እንዴት ጥያቸው ልሄድ? ከ32 አመት በላይ የሆነ ሰው ደግሞ ሊያገኙ አይችልም ይሄን scholarship እና እንዴት ላደርግ ስለው ምንም እኔም እኮ አባታቸው ነኝ ነው ያለኝ።
አልበላቸው አሳድጋቸዋለሁ።
አዎ። እኩል ሰውነታቸውን የሚያጥባቸው ከአንድ አመት በኋላ ራሱ ነው፣ እንኳን እነሱ እኔንም ጭምር ማለት እስካሁን ድረስ።
እግዜር ይስጠው።
እና የሆነ moment ላይ ልክ PhD ን ጨርሼ ስመጣ ግን intruders የሚባሉ አሉ። የባል ዘመድ ቅድም አንስተነዋል በጨረፍታው በጣም በጥብጠውኝ ነበረ። Honestly speaking ሊሰሙም ይችላሉ up to them። እና ባለቤቴን ባህሪው ተቀየረ።
ግን እኔ strong የበለጠ strong ነው የሆንኩት። ከዛ ቀስ እያለ ሲያየው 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 ማንም ሌላ ሰው እንደማያዋጣው ከእኔ ውጭ እና እናቴንም እግሯ ላይ ወድቆ እኔ ከሚስቴ ውጭ ማንም ሰው ሊሆነኝ አይችልም፣ የፈለገችውን አደርጋለሁ። እና አሁን ለቅስቀሳ ራሱ ስናመሽ መኪና ውስጥ ቁጭ ብሎ ነው የሚጠብቀኝ።
ተምሯላ።
ተምሯል። በጣም supportive ነው። እኔ እንደውም አንድ የአፍጥር ፕሮግራም ወደ ሚኒሊክ አካባቢ ስንሄድ በጣም ዶፍ ዝናብ ነበር። መስኮቱን በደንብ አልዘጋሁትም የነበረ። በጣም ዝናብ መቶት መኪና ውስጥ ሆኖ እኛ ጨርሰን እስከምንወጣ ሁሉ እየጠበቀን ነበርና አዲስም ሁሌ ነው የምታገኘው። ወይኔ እዚህ ውስጥ እያስቀመጥሽው ምናምን ትለኛለች። እና
ያው እንግዲህ የትምህርቱን ከፍታ መያዝሽ እንዴት ሚስት ልትሆንህ ነው አይደል አስተያየቱ?
በጣም ከባድ፣ በጣም ከባድ። ልጆች የበገዛ ልጆቻችን ራሱ የምናስርብ ሁሉም ይመስላቸዋል። Busy ስንሆን እንግዲህ ለልጆች ማን ነው የሚቀርበው እኛ ነን ወይስ እኛ?
ይባላል?
እኔ እንደውም ከውጭ ሀገር ሁሉ ምግብ እምቢ ሲሉኝ መኮረኒ ሁሉ ይዤ መጥቻ አውቃለሁ። ቅርጻ ቅርጽ ያለው to that level እንግዲህ ከእናት በላይ ማን ነው ለልጅ? ከእነሱ ተቆርቋሪ የሚመስሉ ሰዎችም አሉ። I'm so sorry፣ ሌሎች ሴቶች እንዳይባሉ ስለምፈልግ ነው ይሄን የማነሳው። እና እንዲህ አይነት challenge ኦች anytime ሁሌ smooth ነው ትዳር ማለት አይቻልም። በጣም fantasy ነው የሚሆነው።
ኃላፊነት ሁሌም የየራሱ በየጊዜው
መጋጨትም አለ። Inevitable ነው conflict።
አዎ፣ ይጠበቃል።
እኔ አንዳንድ እንደውም ከ50 ዓመት በላይ አብረው የቆዩ ምናምን ተብለው ቴሌቪዥን ላይ ሲቀርቡ አንድ ቀን ተጣልተን አናውቅም ሲሉ እስቃለሁኝ።
አብረው አልኖሩም ወይ ትያለሽ?
እንዴት ሆኖ የ human nature አይደለም። እና እንዲህ እንዲህ አይነት ነገሮች አሉ። እኛ ሁሌ strong መሆን ነው። በስራችን መበርታት፣ ትዳራ ጥሩ ወጥ መስራት ከሰራን፣ ጥሩ አስተማሪ መሆን፣ ጥሩ ጽዳት፣ በቃ በሁሉም መልኩ the best አዎ፣ እናሸንፋለን የሚመጣውን challenge።
መሆን ይቻላል። መልካም፣ በጣም ነው የምናመሰግነው ክቡራን ተመልካቾቼ። በተለይም ኢትዮጵያውያን ሴቶች ብዙ ደስ የሚል ነገር ያገኛችሁ ይመስለኛል። እንግዲህ 50 ዓመት ኖሮ ተጣልተን አናውቅም የሚሉ ሰዎች ለአደባባይ ለፍትህ ፍለጋ የሄድንባቸው የሉም ነው እንጂ መጋጨትን እንደውም እንደቀደመው የኢትዮጵያ ትውልድ እውቅና ሰጥቶ ያጋጥማል፣ እግርና እግርም ይጋጫል እያለ ብዙ ችግሮችን የሚፈታ ማህበረሰብም የለም ማለት እንችላለን። እንደውም እኛ አሁን ትንንሽ ግጭቶች ናቸው ለትልልቅ ችግሮቻችን ምክንያት እየሆኑ የመጡትና ዛሬ ባደረግነው ውይይት ወደ ፖለቲካው መምጣት በተለይ በእንደዚህ አስፈሪ ጊዜ ከመጡ በኋላ ስለምንጠብቅባቸው ስለ ሌሎች ነገሮች ሁሉ አውርተናል። በነገራችን ላይ ይህንን ጉዳይ የጀመርነው ትንሽ በአከታታይ ሳምንታትም በዚሁ ጉዳይ ላይ እንድናወራ የምንፈልግበት ዋናው ጉዳይ ማንም የፖለቲካ ተመራጭ ወደ መድረኩ የመጣው የማህበረሰቡን ጉዳይ አስፈጻሚ ሆኖ ለማገልገል ነው የሚለው እንዲሰመርበት ከቀደመ ልምዳችን ቀደምም ሲል ዶክተርም እንዳነሳችው ያኮ በኮታ የገቡበት ዘመን ነው። ሴቶቹን በፓርላማ ስናይ በማየታችን ነው ለምንድን ነው ያልተሳተፉት የሚል ጥያቄ መጣብን። ካላየን እንደሚገቡ እንኳን ላናውቅ እንችላለን። ዲሞክራሲ የሚለውን ቃል የተለማመድንበት ምርጫ ምን እንደሚመስል ያየንባቸውን ጊዜዎች በሙሉ እንባርካለን። እነሱ ሁሉ መንገዶች ናቸው ዛሬ ላይ ያደረሱን። የዛሬውን ደግሞ እኮ 2 ዓመት፣ 3 ዓመት፣ 5 ዓመት፣ 10 ዓመት ሄደን ስናየው ይሄ ችግር ነበረበት ብለን ሁሌ እናወራለን። ግን ደግሞ ስለሚያድገው፣ ስለሚሻሻለው፣ ስለሚለወጠው ከጊዜም ከሰዎችም መብቃት ጋር የሚያያዙ ጉዳዮች መሰረታዊ ነገር እሱ እንደተጠበቀ ሆኖ ሀገርን በመውደድ በቅንነት ለማገልገል የበቃው የጠገበ ገበታው ሙሉ የሆነ ሰው በመጣ ጊዜ ከገበታው የሚቆርስ የሚያካፍል ይሆናል እና አንዱና ትልቁ ነገር በዚህ ምርጫ የታየው ሰዎች ለቅስቀሳ ተመራጮች የራሳቸውን resource እንዲጠቀሙ መደረጉ ጭምር ነው። እንዲህ ተበጅቶ እንዲና እንዲህ ተደርጎ የሚባለውን ነገር እንዲቀር መደረጉ ራሱ ቀላል ነገር አይደለም። ከዚህ ጊዜ ጀምሮ አንድ ኃላፊነት ስራ አለው የሚለውን የሚያለማምድ መድረክ አይተናል። ይሄ ለምርጫ ብቻ እንዳይሆን አደራ እንላለን። ሁልጊዜ አፍሪካ ውስጥ የተለመደ ነው። ከምርጫ በፊት የሚታዩ ነገሮች ከምርጫ በኋላ ለመቀጠላቸው ነው። መንግስትም ተመስርቶ እነዚህ ነገሮች ግዘፍ ነስተው ሲራመዱ እናያለን ተቋሞች ውስጥ። ይሄ ህልማችን ነው። ይሄ ህልም እንዲሳካ ይኸው እንደዚህ ያሉ ብርቱ ሴቶች መጥተዋል። ሌሎቹስ ምን ይላሉ? በተከታታይ ሳምንታት በዚህ ርዕሰ ጉዳይ ላይ ቆይታ እናደርጋለን። ከዚህ ርዕሰ ጉዳይ ጋር ተያያዥነት ያላቸውንም እናነሳለን። አብረን ስለነበረን ጊዜ እጅግ በጣም አድርገን እናመሰግናለን። ET 6121 ላይ ላኩልን ለምትሏቸው ማለቶች በሙሉ የምታስቀምጧቸው ምክንያቶች ለሌላ የጠረጴዛ ሀሳብ ውይይት ይጋብዘናል። እዚህ ውስጥ የጊዜም የገንዘብም የጉልበትም ዋጋ አለውና ይህንን ሁሉ አስቀድመን ክብረት ይስጥልን እንላለን።
ዶክተር አዲስ አለምና ዶክተር ሰው አለም እንደው ከአለምና ከዶክተር ጋር መገናኘት ያዋጣል ብዬ እንድል እያደረገኝ ነው። ለነበረን ጊዜ፣ ለሰጣችሁኝ ጊዜ እጅግ በጣም አድርጌ አመሰግናለሁ። ፍቅር፣ እንዲሁም በፖለቲካ ተሳትፎ ሴቶች እንዲበቁ በጀንደር ሚና ስትሰሩ ለነበራችሁ ለአንቺም ለተቋምሽም እጅግ ላቅ ያለ ምስጋናዬን አቀርባለሁ። ሳምንት በሌላ ዝግጅት እንጠብቃችኋለን። ደህና ሁኑ።